ከቀለም ቀመስ የትግል ዘመን ጅማሮ አንስቶ የነበሩ ሂደቶች፣ በሌላ አነጋገር ከ1960ዎቹ የተዘጋጁ ሰነዶች በሴራ ፖለቲካ ግርቶች ተቀፍድደዋል። ከታሪክ፣ ከባህል፣ ከሀገር ወግና ልማድ እጅግ ርቀው ከመዳረሻ ግቡ ባያሌው አፈንግጠዋል። ትውልዱን በጥላቻ ጋር ያፈናጠው ለመስገር በክፋት መርዝ ተለውሰዋል። መልካምነት ስለራቃቸው በስሜትና ከሌላው ኮፒ በተደረገ ደረቅ እውቀት ተለክፈዋልና ለሀገር ችግር መፍትሄ ከመሆን ይልቅ በእንቅርት ላይ ጆሮ ደግፍ እንዲሉ ተደራቢ ደዌዎች ሆነዋል። በተለያየ አጋጣሚ ተጽዕኖ ፈጣሪ ሆነው ልቀው የወጡት ግለሰቦች በታቀደ፣ በተጠናና በተደራጀ ቡድን የሚደገፉና የሚመሩ መሆናቸው ደግሞ ትውልዱን የጥላቻ አዙሪት ውስጥ ዘፍቀው እያንቦጫረቁት ነው። ይሄ ገልቱ ሂደት ሄዶ ሄዶ የፈጠረለት ነፃ ያልወጣ ነፃ አውጪነት በተሳለለት የማይታይ ጭራቅ ፈጽሞ የማያገባውንና የማይገባውን አጠገቡ ሆኖ ኑሮውን ለማሸነፍ የሚታትረውን ወገኑን በሌለ የበቀል ዓይን ይመለከተዋል። የወታደራዊ መንግስት የፍየል ወጠጤ፣ የኢህአፓ ነጻ እርምጃ፣ የመኢሶን ቀይ ሽብር፣ የኦነግ የጦርነት አዙሪት፣ የትህነግ ጠቅላይ አረመኔያዊ የመግደል የማጋደልና እጅግ የረቀቀው የሴራ ፖለቲካ ወጥመድ በትውልድ ወደ ትውልድ ተሸጋግሮ ያልመጣ በምናብ የተሳለለትን አመክንዮ አልባ ጥቁር ደም ፍለጋ ይተጋል። ትርምሱ ማወናበዱም ሆነ የሴራ ፖለቲካው ጦስ ዛሬም ምሱን ፍለጋ በደም አበላ ውስጥ ያምሰናል። ለምን የሌላ ብሔረሰብ የሆነውን፣ ለምን የሌላ ሃይማኖት የሆነውን እንደምንጠላው ብንጠየቅ በእርግጥም ከላይኛው አካል የስልጣንና የገንዘብ ጥቅም ምክንያታዊነት ባሻገር አንዳች ምላሽ የለውም። ጥላ ተባለ ጠላ የታሪክ እውቀቱ ጅቡ ሊበላህ ነው ብሎ ይጀምርና በተወሰኑ በተመረጡና ረቀቅ ብለው በተዘጋጁ አረመኔያዊ ግድያዎች፣ ዘረፋዎችና ማሳደዶች እንዲጦዝ ይደረጋል። በሚገባ ታቅዶ ተቀምሞ ተበርዞና ተቀንሶ ተደልዞ ተለንቁጦና ተብላልቶ የተቀመመው መርዝ ያጣጣመው አቅጣጫ አልባ ግዙፍ ቁመና በዘመናት ውብ ኑባሬያችን ፊት እንደ ጅብራ ተገትሯል። ይህ የሞት ጋግርት ዛሬም ከፊታችን አለ። እንደ ጋሬጣ ተሰንቅሮ የአባቶች የእምነት የመንፈስና የጋራ ትስስር የገመና ሚስጥር የመተሳሰብ ፍቅር ሽምጥጥ አድርጎ ክዶ በፈጠራ ድርሳን የትውልዱን ሕይወት ጨጎጊት እንደ ጨጎጊት ጨምድዶ ተብትቦታል። እነንቶኔ ሕዝባቸው በየተማሩበት መስክ ኑሮዬን ይለውጡልኛል የሚል ተስፋ ሰንቆ ቢያስተምራቸውም የሕግ ምሁር ተብዬው የተሻለ የፍትሕና የምርምር ስርዓት ዘርግቶ ሰላም እንዲሰፍን በመጣር ፈንታ እርስ በርሱ የሚጠፋፋና ጸረ ሰላም ሽመል ቆርጦ ጠመንጃ ወልውሎ በውረድ እንውረድ ልክፍት ተወጥሮ ማጫረሱ የእርካታው ጥግ ከሆነ ሰንብቷል። የማኅበራዊ ሳይንስ ጠበብቱ አብሮ የኖረውን ወገን በማናቆር የማኅበራዊ ምስቅልቅሎሽ አጋፋሪ ሆኗል። ሐኪሙ የሚፈውሰውን የወገን ደም በሕክምና ጥበብ ከማስቆም ይልቅ ማኅበረሰብን ከማኅበረሰብ አናክሶ ደም ማፋሰሱን መርጧል። የጸጥታ ኃይሉ ከሽፍታ እየተመሳጠረ ምስኪን ወገኑ ላይ ይተኩሳል። ሌባና ፖሊስ በየመሸታ ቤቱ ይቀጣጠራል። የትራፊክ ፖሊስ ተደራድሮ ይጨበድላል። መምህሩ ውጤት ይሸጣል። ማዘጋጃው መሬትን፣ ቀበሌ ቤትን፣ በቃ ሁሉም በየፊናው እንብላውን በዘመቻ ያዜማል። በዚህ የግንቦት 20 ፍሬ ሰውነት ረክሷል። ማንነት ጎስቁሏል። ወላጆች ያቆዩት የመተባበር፣ የፍቅር፣ የአንድነት፣ የአብሮነት እሴት እኛ የዛሬዎቹ ቋሚዎች በተስፋ ቢስነት ስሜት ውስጥ ሆነን በምንመሰክረው የቅርብ ጊዜ እውነት ድሮ ሆኖብን እየተሸረሸረ መልካሙ የታሪክ አዝመራ መካከል ነቀርሳ ተተክሏል። ተስፋ ሰጪው ቡቃያ በእህል በሽታ ዋግ ተመቷል። ኩርንችቱ ለምልሟል። አረሙ ከብስሉ ከሰብሉ ፋፋና ዘሩ ቀጨጨ። ክፋት ተዘርቶ መልካምነት አይጠበቅምና የእውነት ጋያ ከአዘቦት ቀን በታች ቀዝቅዟል። የቅጽበት ሸመታ ከገበያ ቀንባ አልቆ የአውደ ዓመት ገበያ ያህል ደርቷል። በዘር ፖለቲካ ወደ ሶስት የሚጠጋ ትውልድ አብዛኛው በሚባል ደረጃ በአንድ ዘመን መቅኖቢስ ከረጢት ውስጥ ታጭቆ መከነ። ጦሱ ዛሬም አላበቃምና መተላለቁ ቀጥሏል። የነቀርሳው ሰንኮፍ እንደ ዋዛ ያለበቂ ዝግጅትና ጥናት አልተተከለምና በግርግርና በዘፈቀደ ትግል እንደ ዘበት የሚነቀል አይደለም። ሁሉም ለሁሉም ሰላምና ደህንነት በአንድ ካልቆመ ቀሪውን ጊዜ መሻገር ከባድ ነው። ይሄ ቀን እኛ ኢትዮጵያውያን ሁሉንም ነገር ያጣንበት፣ ወንድም ወንድሙን የገደለበት፣ እንደ ሀገር ኢትዮጵያ የባህር በሯን ያጣችበት፣ ዘረኝነት ያለ ከልካይ የተዘራበት፣ ሕዝባችን የተሰደደበት ቀን ነው ግንቦት 20። ትናንትና ለ31ኛ ጊዜ ያሰብነው ግንቦት 20 ዛሬ እስኪ ፍሬውን ገለባውንና ትርኪ ምርኪውን ሁሉ ሰብስበን ከእናንተ ጋር እናያለን። እናንተስ በግንቦት 20 ምን ታስታውሳላችሁ? ከግንቦት 20 የመጀመሪያዋ ቀን ጀምሮ እስከ ማብቂያው ድረስ የነበረውን ነገር ዛሬ እኔና ለውጦቹንም አብረን እናያለን።
የከበረው ሰላምታችን በያላችሁበት ይደርሳችሁ። እንደምን አደራችሁ፣ እንደምን አረፈዳችሁ፣ ሳምንቱ እንዴት አለፈ፣ እንዴት ቆያችሁ፣ እንዴት ሰነበታችሁ ብለናል። ከአዋሽ 97 ኤፍኤም ተሰናድቶ ወደ እናንተ የሚደርሰው የሀገር መልክ ሳምንታዊ ፕሮግራማችን ተጀምሯል። ለሚቀጥሉት 2 ሰዓታት የሚያክል አብረናችሁ ቆይታ እናደርጋለን። በቆይታችንም ቀደም ሲል የተነሳውን ሀሳብ በሚመለከት ሀሳቦችን እንለዋወጣለን። እናንተም ሀሳብ አስተያየቶቻችሁን በ0115543016 እንዲሁም 0115543019 በመጠቀም ልትሰጡን ትችላላችሁ። የአብሮነት ቆይታችሁ አይለየን። አብራችሁንም ስለምትሆኑ ቆይታችሁንም ከኛ ጋር ስለምታደርጉ ገንቢ ሀሳብ አስተያየቶቻችሁንም ስለምትሰጡን ደግሞ ምስጋናችን ከልብ ነው። ለሚቀጥሉት 2 ሰዓታት ያክል ደግሞ አብራችሁን ቆይታ እንድታደርጉ ግብዣችን አክብሮታዊ ነው። ዳርሴ እንኳን ደህና መጣ።
እንኳን ደህና ቆየ። ትናንትና ግንቦት 20 ነበር። መቼም ግንቦት 20ን ስናስብ ምናልባት እንግዲህ የተለያዩ ስርዓተ መንግስታት ያልፋሉ፣ ሀገር ግን ትኖራለችና ያለፉት ስርዓታት ሁሉ በሚያልፉበት ጊዜ መልካም ነገርም መጥፎ ነገርም የታሪካችን አካል አድርገው ነው ያለፉት። እንግዲህ በኃይለሥላሴ የቅርብ ጊዜ ትዝታችንን ካየን የደርግን እንደገና ደግሞ የትህነግን የስርዓት ሁኔታ ስንመለከት በተለይ በኢትዮጵያ ታሪክ ውስጥ ከግንቦት 20 መልስ ባለፉት 27 ዓመታት ኢትዮጵያ ድምጥማጧ የጠፋበት ወቅት ነው ማለት እንችላለን። በብዙ መልኩ ምናልባት የተሻሉ ነገሮችም አላቸው ብለን የምናስባቸው አሉ። ግን ኢትዮጵያ ወደፊቱ ኢትዮጵያ ጦስ ውስጥ እንድትገባና መከራዋ ለዘመናት እንዲቆይ ተደርጎ ሆን ተብሎ የተወሳሰበ የፖለቲካ ሴራ በእቅድ በፕላንና በዝግጅት የተሰራበት በመሆኑ ከሌሎቹ ስርዓቶች ትንሽ ለየት አድርገን እናየዋለን። ምክንያቱም የግንቦት 20ው ፍሬ በአብዛኛው ኢትዮጵያን የማውደምና ኢትዮጵያን የማጥፋት፣ አንድ የተወሰነ ወገን ወይም አንድ ቡድን ኢትዮጵያን ካልገዛ የምትፈራረስ ኢትዮጵያ ሆን ተብላ ስትሰራበት የቆየች መሆኗን ነው የምናየው። እንግዲህ ባለፉት 40 ዓመታት ማለት እንችላለን 17 ዓመት የበረሃ የትግል ዘመናቸውን ሀገር በማፍረስም ከዚህ ከበረሃው ሰነዳቸው ጀምሮ ያለውን ስንመለከት ከዛ በኋላ ደግሞ በበረሃ የነበረውን ሰነድ ከግንቦት 20 ጀምሮ ያለውን ነገር ነው በዝርዝር የምናየው። ከዛ በኋላ ከዚሁ ጋር አብሬ እንድናየው የምንፈልገው ምንድን ነው? ከትህነግ የስልጣን የ4 ኪሎ እድሜ ማጠር በኋላ የተፈጠረ የለውጥ ሂደት አለ። ይሄስ የለውጥ ሂደት እንዴት ነው? ባለፉት 4 ዓመታት ምን ምን አስተናግደናል? ወደፊትስ ይሄ የለውጥ ሂደት እንዲቀጥል ምንድን ነው መደረግ ያለበት የሚለንም ከአድማጮቻችን ጋር እናየዋለን።
በእነዚህና ሌሎች ጉዳዮች ቆይታ እናደርጋለን። ሀሽም አብደላ፣ ዳርሰማ ሶሪና በቴክኒኩ አለህን ቢተው አብረናችሁ እንቆያለን። እናንተም በያላችሁበት በድጋሚ አብራችሁ እንድትቆዩ ግብዣችን አክብሮታዊ ነው። ያው ቀደም ሲል ዳርሴ አንስተነው እንደነበረው ዝርዝር ነገሮችን የተወሰነ ነገር ጠቅሰናል። ከትላንት ጀምረን ወደ ኋላ እንሂድ ወይስ ከ40 ዓመት ወደዚህ እንምጣ?
አደለ ለምን አንተ እስቲ ግንቦት የት ነበር ካለ
የትኛው? የትላንቱ? የትላንቱ ከሆነ ስራ ላይ ነው።
ያያቸውን ግንቦት 20ዎች፣ የምታስታውሳቸው ግንቦት 20ዎች ከእሱን ጀምር።
ያው እኔ ምናልባት
ያ ሰውዬ ደርግ ሲቆጣጠረው የነበረ ምናምን ካለበት ጊዜ ጀምሮ ያለው መቼም አታስብም፣ አልነበርኩም።
እሱ ላይ እድሜ ልታስቆጥረኝ ነው። እሱ ላይ አልነበርኩም። ግን ያው ከዛ በኋላ የነበሩት ግንቦት 20 ለእኔ ጥሩ ውለታ ከዋለልኝ ነገር ውስጥ አንዱ ምናልባት ሰኞና ማክሰኞ ቀን ከተከበረ ትምህርት ቤት አልሄድም ነበር። በዚህ ምክንያት ያው ሌላው ያጣው ነገር እንዳለ ሆኖ ከዛ ውጪ ምናልባት ሶስት ግንቦት 20ዎችንም ደግሞ የተሆነ ቦታ አሳልፌያለሁ።
በነገራችን ላይ እኔ ግንቦት ሲታሰብ በኢትዮጵያ ጉዳይ ላይ ብዙ ነገር ልታስብ ትችላለህ። እኔ ሃይማኖታዊ ፋይዳውን እንኳን ወደ ጎን ትተው ይሄ ፖለቲካው ላይ ብታተኩር ግንቦት ሙቀትና ቅዝቃዜ የሚፈራረቅበት፣ ለሰው ልጅ ተስማሚ የሆነ አየር የሌለበት፣ ማለት ይሄ ዝንቦች ይበዛሉ፣ ትላትሎች ይራባሉ ግንቦት ላይ። እሱም ራሱ ግንቦት ለኛ ብዙ ጊዜ ጥሩ አለ። አርሶ አደሩ በበሽታ የሚጠቃው በግንቦት ነው ይባላል ብዙ ጊዜ። ምናልባት እንግዲህ አንዳንድ ነገሮችም ከዚሁ ከእምነቱ ጋርም የሚያያዙ ነገሮች የሚመጡት ከዚህ አኳያ ይመስለኛል። ሌላው በዝናብ እጥረትና በረጅሙ በጋ ምክንያት ከብቶችም ብዙ ይጎዳሉ። በአብዛኛው ኢትዮጵያዊ ግንቦት ወር አይስማማውም ይመስለኛል። አላውቅም። ምናልባት እንግዲህ አድማጮቻችን እያወራን ስንመጣ ይህን ነገር ያነሱታል ብዬ አስባለሁ። እንደ ሚልኪ ግንቦት መጥፎ ወር ነው ማለት አይደለም። ምናልባት እንግዲህ ግንቦት ያለበት የአየር ሁኔታ ራሱ በራሱ አስተዋጽኦ ያደርጋል ከኢትዮጵያ የአየር ሁኔታ አኳያ ነው። ሌላው ግንቦት በመጣ ቁጥር ዝም ብሎ ባዶውን አይልም፣ የሆነ ነገር አድርጎ ነው የሚሄደው እና በዚህም ነገረኛነቱ ግንቦት ይታወቃል። ለምሳሌ ግንቦት 7ን ማስታወስ እንችላለን። ግንቦት 8ን ማስታወስ እንችላለን። ግንቦት 13 ራሱ ትናንትና ነበረ ብለን ያሰብነውን ግንቦት 20ን ምን ያህል እንዳፈራረሰን፣ ከዛ ባሻገር እንደገና ደግሞ ግንቦት 20 በወጣ በሳምንቱ ግንቦት 27 ታስታውስ ይሆናል። ወሬውን ሳሰማት ቀድማ አንተ እንኳን አልነበርክም። የበቅሎ ቤቱ ፍንዳታ ወደ 100 ምናምን ሰዎች ያጣንበት፣ ምናልባት በኢትዮጵያ ታሪክ ውስጥ ሰላማዊ ሕዝብ ባለበት ቦታ እንደዚህ አይነት የፍንዳታ ድምፅም ሆነ ሽብር አይተን የማናቅበት ነው። እሱንም እናስታውሳለን ብዬ አስባለሁ። ሌላው የግንቦትና የኢትዮጵያ ትስስሮች ትንሽ ጠንከር ያሉ ናቸው ብዬ አስባለሁ። እነዚህ ቅድም ያነሳናቸው ነገሮች ናቸው። ግንቦት 7 የሚባል ምርጫ 7ን፣ ምርጫ 97ን ታስታውሳለህ መሰለኝ። ከግንቦት አንተ የምታስታውሰው እሱን ነው። እና ግንቦት 7 እንግዲህ በኢትዮጵያ የዴሞክራሲ ፀሐይ የሚበራበት ቀን ነው ብለን ትልቅ ተስፋ የጣልንበት ጊዜ ነበር። እንዳለመታደል ሆነና ቅድመ ምርጫ ላይ የነበረው እንቅስቃሴ ተስፋ ሰጪና በብዙዎች ዘንድ በጉጉት እንዲጠበቅ ያደረገ፣ እውነትም ዴሞክራሲ ለካ እንደዚህ ሙቀት ይሰጣል ብለን ሁላችንም ተስፋ የጣልንበት፣ እናቶች ራሳቸው ቤት ውስጥ በቃ ፈጣሪያቸውን የሚያመሰግኑበት፣ በፖለቲካ ውስጥ ብዙ እውቀት የሌላቸው ሰዎች ግን ስለ ዲሞክራሲ መልካም ግምት ሁሉ የፈጠረባቸውና እንደ ሕዝብ ብዙ አገር የተነቀነቀበት ነበር ማለት እንችላለን። ሰዎች እውነትም በትክክል ዴሞክራሲያዊ መብት ሲያገኙ እንዴት መብታቸውን መጠቀም እንደሚችሉ ኢትዮጵያ ለአፍሪካ ማሳያነት የተጠቀምንበት ነው ማለት እችላለሁኝ። ምክንያቱም ዴሞክራሲ ዝም ብሎ አየር ላይ ያለ ነገር ነው ብለን የምናስብ ሰዎች ሟቹ ጠቅላይ ሚኒስትር መለስ ዜናዊ ትንሿ ጣታቸውን ብቅ አድርገው ዴሞክራሲና ዴሞክራሲ ብቻ ነው በዚህ ምርጫ ላይ ብለው ሲነግሩን እኛም አምነን ሁላችንም በከፍተኛ ሁኔታ የተሳተፍንበት ነበር። እንግዲህ ግንቦት 7 ምሽቱኑ ነው ማታውኑ ኢህአዴግ ምርጫውን ማሸነፉን፣ በአዲስ አበባ መሸነፉንና እንደገናም ደግሞ ምሽቱኑ የሰዓት እላፊ ታውጆ ከዛ በኋላ እንግዲህ በተለይም በአዲስ አበባ በተደረጉት የድምፄን ተቀማሁ ተቃውሞዎች ጠመንጃ ሰላማዊ የሆነውን ትግል ወደ ጠመንጃ ግድያ ተቀይሮ ቀይ ለባሾቹ ወይንም sharp shooter ኦች በሚባሉት ገዳዮች፣ ምንድን ነው ያልከው? ምንድን ነው የሚባሉት?
አጋዚ። አሁን ሀገር ሊሆን ነው።
በአጋዚ አማካኝነት ብዙ ወጣቶች ያለቁበት ነው። ግንቦት 7 ሲታሰብ ብዙ ነገር ታስባለህ።
ምናልባት እነሱም እንደዚህ ክፉ ያደረጋቸው ግንቦቱ
አላቅም።
ከዛ ጋር የተሳሰሩ ናቸው ብዬ እስካሁን ካነሳው ነገር ውስጥ የቀሩት እነሱ ብቻ ናቸው።
አዎ፣ ሌላው ግንቦት 8ን ስናስበው ምናልባት ጀነራል መርዕድ ንጉሴና ፋንታ በላይ አዘጋጅተውት ወይም አቀነባብረውት ነው የነበረው የግንቦት 8ቱ የደርግ የመንግስት ግልበጣ ወይንም የመንግስት ለውጥ ሙከራ የዛሬይቱ ኢትዮጵያ እድል የተጻፈው በዚህ ዕለት ነው ብለው ብዙዎች ያምናሉ። ምክንያቱም ከግንቦት 8 1981 በኋላ የህወሀትና የሻዕቢያ ኃይሎች እንዴት ወደ ድል እንደመጡና ድል እንዳደረጉ የምናይበት ነው። ምክንያቱም በዛን ወቅት በተለይ በመንግስት ግልበጣ ወቅት ወደ 134 ከፍተኛ መኮንኖች ናቸው ለእስር የተዳረጉት። እነዚህ ደግሞ በአብዛኛዎቹ በኤርትራና በትግራይ ጦርነት ላይ ከፍተኛ አስተዋጽኦ የነበራቸው መስመራዊና ከፍተኛ መኮንኖች ናቸው። እነዚህ መኮንኖች መታሰራቸው፣ መገደላቸው በጦር ሜዳ አካባቢ የነበረውን ክፍተት በመፈጠሩ በሰራዊቱም ውስጥ ያኔ ግንቦት 8 በተከናወነው መፈንቅለ መንግስት የተፈጠረው ተስፋ መቁረጥ ብዙ ወታደራዊ መረቶችን ሻዕቢያና ህወሀት ለመያዝ እንደቻሉ ነው። እንደሚባለው ከሆነ ምናልባት እንግዲህ ከዚህ በፊትም ደጋግመን የምናነሳው የካርተር ማዕከል ለዚህ ግንቦት 8 መፈንቅለ መንግስት መከናወን የራሳቸው አስተዋጽኦ ይኖራቸዋል፣ የተቀነባበረ ነው። በዚህ በኩል የመንግስቱ ኃይለማርያምን መንግስት ከ4 ኪሎ ማስወጣት መሞከርና ከዛ ባሻገር ይሄኛው ካልተሳካ ደግሞ በዛኛው በኩል ወታደራዊ failure ተፈጥሮ እነዛ የተሻሉ ወታደራዊ መሬቶችን በመያዝ ወደ አዲስ አበባ የሚያደርጉት እንቅስቃሴ እንዲቀጥሉ ለመርዳት የታቀደ ነው የሚሉ በውስጥ በኩል ሲአይኤ የሰራቸው ሴራዎች ይኖራሉ። ምክንያቱም ከነዚህ ከፍተኛ መኮንኖች ጋር ግንኙነት የነበራቸው የውጭ ሰዎች ነበሩ የሚል ግምትም አለና ግንቦት 8ን ስናስብ ግንቦት 8 ቢሳካም ባይሳካም ህወሀትን ወደ ስልጣን ማምጣት የሚደረጉ እንቅስቃሴዎች ወደፊት የመጡበት በመሆናቸው የኢትዮጵያ ጠላቶች ተጠቅሞበታል ተብሎ ይታሰባል። እንግዲህ በሰሜን በኩል የነበረው ጦርነት እጅግ አስቀያሚም ነበረ። ወታደራዊ ሸፍጦች ይሰሩበት የነበረ ነው። በዛ ላይ የእርስ በርስ ውጊያ እንደመሆኑ መጠን በወታደሩ በራሱ መካከል የህወሀትና የሻዕቢያ ሰዎች መረጃ በማቀበሉ ነገር እንግዳ አልነበረም። ጦር ከዚህ ሲናቃነቅ የታጠቀው ሰራዊት ቀለቡ፣ ትጥቁ፣ የሰው ብዛቱ፣ የውጊያ ስልቱ ምናምኑ ሁሉ ቀድሞ ይደርሳቸው ስለነበረ ከዛ በኋላ ያለው ነገር አብዛኛው ወደ መውደቅ ያመራ ነው። እንግዲህ ይህን የመንግስት ግልበጣ ስናስታውስ አዲስ አበባና አስመራ ነው እንግዲህ የመፈንቅለ መንግስቱ ማዕከል የነበሩት። እዚህ አዲስ አበባ መከላከያ ሚኒስቴር የጀነራሎቹ ተሰብስበው መንግስቱ ኃይለማርያም፣ ኮሎኔል መንግስቱ ኃይለማርያም ወደ ምስራቅ ጀርመን ለጉብኝት ሲሄዱ መንግስት ለመገልበጥ ነው እቅዱ ይሄ ነበረ ፕሮግራሙ ቀድሞ የተያዘው። እና መንግስቱ ኃይለማርያም በአውሮፕላን ወደ ምስራቅ ጀርመን እየሄዱ ባለበት ጊዜ እነዚህ መኮንኖች ተሰብስበው አውሮፕላኑ አየር ላይ ባለበት ሰዓት ተመቶ መውደቅ አለበት እና የሚሉ ወገኖች ነበሩ። እንደገና ደግሞ no no ዝም ብሎ በ Air Force አውሮፕላኖች ታጅበው ተገዶ አስመራ እንዲያርፍ እንዲደረግና ሰውየውን በቁጥጥር ስር አድርጎ ግልበጣውን ማከናወን የሚል ነበር። በዚህ መካከል የተነሳ አለመግባባት ሆኖ ጭቅጭቅ ላይ ያሉ አውሮፕላኑ የኢትዮጵያን ድንበር አልፎ ወደ ዓለም አቀፍ የአየር ክልል ውስጥ ይገባል። ከዚህ በኋላ ያ ነገር fail ካደረገ በኋላ እዚህ የመምታታት ነገር ሲፈጠር መጀመሪያውኑ እቅዱ ተይዞ የነበረው አውሮፕላኑ አየር ላይ ይመታል። ከዛ በኋላ የሰሜን እዙም እንቅስቃሴውን ይጀምራል፣ የአዲስ አበባም ይንቀሳቀሳል የሚል ነበር ሀሳቡ። በዚህ መሀል እያለ ይሄንን ነገር ያልተረዱት በተሰጣቸው የመጀመሪያ ትዕዛዝ መሰረት ሰሜን እዝ የነበረው በጀኔራል ደምሴ ቡልቱ የሚመራው የመፈንቅለ መንግስት ጦር ሬዲዮ ጣቢያውን አስመራ ሬዲዮ ጣቢያ ተቆጣጠረና መንግስቱ ኃይለማርያም ከስልጣን መውረዱን ጊዜያዊ መንግስት መቋቋሙን ይፋ አደረገ። አስመራ ላይ ሆኖ አስመራ ሬዲዮ ይህን ገለጸ። ከዛ በኋላ የተኩስ አቁም ስምምነት ሊኖር እንደሚችል እና የተለያዩ ነገሮችን በዛ በኩል ገለጸ። ከዛ በኋላ እዚህ ያለውን አንዳንድ እንቅስቃሴ ለመቆጣጠር እንዲቻል አንድ የ102ኛ አየር ወለድ ክፍለ ጦር አንድ ብርጌድ ጦር ወደ አዲስ አበባ እንዲመጣ ተደረገ። እንግዲህ ያ የጦር እዚህ ሲደርስ ደግሞ ሁኔታዎች ሁሉ ተበላሽተው ተቀይረው ከግልበጣው ጋር በውስጥ በኩል በውስጥ መስመር ላይ ተስማምተው የነበሩት ጀነራል ወልደ ስላሴ የብሔራዊ ደህንነትና መረጃ ዋና ኃላፊውና የፕሬዚዳንቱ ቢሮ ልዩ አማካሪ የነበሩት መንግስቱ ገመቹ ሁለቱ የሚመሩት ጦር ነበር። እሱ ጦር ልዩ ጦር ነው ምናምን የሚባል የቤተ መንግስቱን እነዚህ ከፍተኛ ባለስልጣኖችንና ፕሬዚዳንቱን የሚጠብቀው ጦር ማለት ነው። እሱን ጦር እንትን ብለው ለማክሸፍ ተነቃነቁ። ይሄ ልዩ ጦር እንግዲህ እንቅስቃሴ ያደረገና ግልበጣውን ለማክሸፍ ተሳካላቸው ማለት ነው እዚህ ያለው። ከዛ በኋላ እንግዲህ ፕሬዚዳንቱም ከሄዱበት ከዛ ተመለሱ፣ ከምስራቅ ጀርመን ተመለሱ። እንደ መሰለኝ ከሆነ መረጃውን የሚያሾለከው የምስራቅ ጀርመን የመረጃ ድርጅት ነው የሚባል አለ። ሲአይኤም ሞሳድም የተለያዩ የሩሲያ፣ የእስራኤል የስለላ ድርጅቶች ሁሉ ነገሩን ደርሰውበት ነበርና የየራሳቸውን እንትን እየሰሩ ነበር ነው የሚባለው። እንግዲህ የአስመራው መፈንቅለ መንግስት ይህንን ካደረገ በኋላ ከአንድ ቀን በኋላ ከሸፈ። ምናልባትም በኢትዮጵያ ውስጥ በተዋጊነታቸው ስመጥር የነበሩት ጀነራል ደምሴ ቡልቱ፣ እንደውም አንዳንዶቹ እኔ በቅርብ የማውቀው ነገር አለ፣ የምስራቅ አፍሪካ ሮሜል ተብለው ነበር የሚጠሩት እሳቸው። እና እሳቸው በመኪና አስክሬናቸው እስከ መጎተት ደረሰ። ከፍተኛ ጀኔራሎች ታሰሩ፣ ተገደሉም እዛ። ከዛ በኋላ ይሄ ካድሬ ሁሉ ስለ ጦር እውቀት የሌለው ሁሉ ጦር ውስጥ ገብቶ ቦታውን ይዞት ጦር ማን እንደሚመራ ምንም እስከማይታወቅ ድረስ ለመምራት አይደለም ስለ ወታደራዊ እውቀት አንዲት ነገር የሌላቸው ተራ ተዋጊ የነበሩ ሰዎች ሁሉ በካድሬነታቸው የተነሳ ጦሩ አካባቢ ከፍተኛውን ቦታ በመያዛቸው እንግዲህ ከዛ በኋላ ያለው ትርምስ በጦርነት ውስጥ ያገኘነው ውጤት ምስክር ይሆናል እና ያከሸፈ። ከዛ በኋላ ግልበጣው ከከሸፈ በኋላ የተወሰኑት ራሳቸውን ሲያጠፉ ቀሪዎቹ እየታደኑ ተለቀሙ። እንግዲህ ከ134 በላይ ብያለሁ የጦር መኮንኖች ነው የታሰሩት። 28ቱ ጀኔራሎች ናቸው። በዚህ ላይ በአንዲት ሀገር በአንድ ጊዜ 28 ጀኔራል፣ አንድ ጀኔራል ለማፍራት ቢያንስ ቢያንስ አንድ generation ነው የምትፈጀው። ዝም ብሎ ብድግ አድርጎ ከተራ ሰው ጀኔራል ማድረግ የሚባል ነገር አልነበረም። ትንሽ ወታደራዊ እንትኑ ያኔ ጠንካራ ነበር ማለት ይችላል፣ ወታደራዊ ዲሲፕሊኑ። ስለዚህ ዝም ብለው ጀኔራል የሆኑ ሰዎች አልነበሩ። ምናልባት በ acceleration አንዳንዶቹ accelerate አድርገው በውጊያ ላይ እና በተለያዩ ስራዎቻቸው የተሻለ ነገር በማድረጋቸው accelerate አድርገው መጥተው ሊሆን ይችላል። አብዛኛዎቹ ጀኔራሎች ግን በአውደ ውጊያ ላይ ተሳትፈው በቂ የሆነ ልምድ እውቀት ያላቸው፣ አብዛኛዎቹ በከፍተኛ የጦር መኮንነት ከፍተኛ እውቀትና ትምህርት የነበራቸው ሰዎች ነበር። እነዚህን 28 ጀኔራሎች በአንድ ጊዜ ማጣት ለኢትዮጵያ በጣም ትልቅ ውድቀት ነው። ከዛ ባሻገር እንግዲህ 134 ውስጥ ከፍተኛ ኮሎኔሎች አሉ፣ ሻለቃዎች አሉ፣ ሻምበሎች አሉ፣ ምርጥ የሆኑ ደግሞ መስመራዊ መኮንኖችም ነበሩ። እነዚህ ሁሉ ታስረው እንግዲህ ያኔ በተፈጠረ ወታደራዊ መፍረክረክ ፍጹም የማይደፈሩ ወታደራዊ ይዞታዎች ናቸው በወንበዴዎቹ ሻዕቢያና ወያኔ እጅ ላይ የወደቁት። እንግዲህ ይህ ከተከናወነ ከ2 ዓመት በኋላ ግንቦት 13፣ አሁንም ግንቦት ነው፣ ግንቦት 13 ፕሬዚዳንቱ ከሀገር ለቀው ወጡ። ይሄ የነገሮች ሁሉ መጀመሪያ መጨረሻ ያደረገው ነው። ከዚህ በኋላ እንግዲህ የህወሀት መንገድ የውሃ መንገድ ሆነ ማለት ነው። ቀጣዩ ባለስልጣን በተለይም እሳቸው ከሄዱ በኋላ ጀነራል ተስፋዬ ወልደ ኪዳን ከቀናት በኋላ ነበር እሳቸውም ስልጣን ጊዜያቸው ተተኪው ያበቁት። በጣም የሚገርም ነገር እዚህ ላይ እኔም የሆነ ነገር ሳነብ ነው ያገኘሁት። ግንቦት መጀመሪያ አካባቢ ነው መንግስቱ ኃይለማርያም መለስ ዜናዊም የተወለዱት። ይህ ግንቦት፣ እስቲ ስለ ግንቦት አንዳንድ ነገሮችን እያነሳን ከአድማጮቻችን ጋር እናወራለን። ገና የግንቦት ጉዳይ አላበቃም። እስቲ ግንቦት 20ንም በዝርዝር ከማንሳታችን አንድ ነገር እንጋበዝና እንመለስ።
መልካም አድማጮቻችን፣ እየተከታተላችሁ የምትገኙት ከአዋሽ 97 ኤፍኤም በየሳምንቱ ወደ እናንተ የሚደርሰውን የሀገር መልክ ፕሮግራማችንን ነው። ቆይታችን እያደረግን የምንገኘው ደግሞ ትላንት ታስቦ የዋለውን እና ያለፉትን 40 ዓመታት ኢትዮጵያን ሲመሩ የነበሩት ህወሓቶች ድል ባለ ድግስ ሲያከብሩት የነበረውን ግንቦት 20 ነው ትላንት ታስቦ የዋለው። ባለፉት 40 ዓመታትስ ምን አይነት እንድምታ ነበረው የሚለውን ሀሳብ ከእናንተ ጋር ቆይታ ለማድረግ ነው ይዘን የመጣ ነው። ተከታተላችሁ የምትገኙት ከአዋሽ 97 ኤፍኤም በየሳምንቱ ወደ እናንተ የሚደርሰውን የሀገር መልክ ፕሮግራማችንን ነው። ቆይታችን እያደረግን የምንገኘው ደግሞ ትላንት ታስቦ የዋለውንና ላለፉት 30 ወይም 40 ዓመታት ያክል በድምቀት ሞቅ ደመቅ ተደርጎ ሲከበር የነበረውን የግንቦት 20 በዓልን አስመልክቶና የግንቦት 20 ትሩፋቶች፣ ግንቦት 20 ምን ምን ነገሮችን ይዞ መጣ፣ የግንቦት 20 ገጠመኞችም የተነሱ ነው። ዳርሰማ መጨረሻ ላይ አንስተው የነበረው ግጥምጥሞች ደግሞ ይበልጥ ቀድሞ ከነበሩት የቅድሞቹ በሂደት ውስጥ የነበሩ ናቸውና ሁለቱ ግንቦት መወለዳቸው የነበረው አስተዋጽኦ ነበር።
እዛ ስልጣን ላይ የነበሩት የተለያዩ ሰዎችም profile ኣቸው የለንም እንጂ ግንቦት ውስጥ የተወለዱ ይመስለኛል ብዬ ሳስበውና ስለ ግንቦት ስታነሳ ብዙ ነገር ልታስብ ትችላለህ። ግን ግንቦት 20ን በድምቀት ሲከበር ነው ያልከው።
ያው እኔ
አዎ፣ በድምቀት የሚለው ነገር ምክንያቱም ምን መሰለህ፣ የተወሰነ አካል ነበር የሚያከብረው። ባለፉት 20 ምናምን ዓመታት ውስጥ የኢትዮጵያ ሕዝብ ያገኛቸው ነገሮች አልነበሩ ማለት ይቻላል። Definitely የተወሰኑ ነገሮች፣ መንገዶች፣ ምናምኖች ከልማት አኳያ ተሰርተዋል የሚል ነገር ልንናገር እንችላለን።
እኔ እንደውም ላነሳ ፈልጌ የነበረው
በአንጻራዊነት እነዚህ የተሰሩ የልማት እንትኖች በራሳቸውም ችግር ያለባቸው ነበሩ። ሆን ተብለው ለዘረፋና ለተለያዩ ነገሮች የታቀዱም ነበሩ ማለት ይቻላል። እኔ ያው ግንቦት 20ን ስናስብ መልካም ነገሮች ሙሉ በሙሉ የሉበትም የኢህአዴግ ዘመን ማለት አንችልም። ግን በአብዛኛው ግን ኢትዮጵያን የማፍረሱ ሴራ እኛ እስካልገዛናት ድረስ የማትኖር ኢትዮጵያን ለመስራት ታስቦ የታቀደ በመሆኑ ነው ይህን የምናነሳው። ግንቦት 20 ሲታሰብ አድማጮቻችንን ብዙ ነገር ሊያስታውሳዩ ይችላሉ ብዬ አስባለሁኝ።
ከዚህ ባለፉት 27 ዓመታት ከተደረጉት ነገሮች ውስጥ ምን ተጠቀሙ፣ ምን ተጎዱ፣ ሀገርስ ምን ተጠቀመች፣ ምን ተጎዳች፣ ከስርዓት ውስጥ ምን እንማራለን፣ ዛሬ ያለንበትን ፈተና ለማለፍስ ምን ማድረግ አለብን ከትላንትናው ተምረን፣ እነዚህ ነገሮችን እንድናነሳ ነው ፕሮግራማችን። ያው እንግዲህ የሀገር መልክ ፕሮግራም ማለት ሀገርን እንደ መጽሐፍ እየገለጽን ማንበብ ማለት ነው።
ሁሉንም ገጽታዋን ማየት መቻል ነው።
ወደኋላ ገጽንም ወደፊትም እያርግን ማንበብ ማለት ነው። እና በዚህ የሀገር መልክ ፕሮግራማችን እንደዚህ አይነት ነገሮችን እያነሳን ከታሪኮቻችን፣ ከወቅቶቻችን፣ ከመንግስቶቻችን፣ ከስርዓተ መንግስቶቻችን ምንማራቸውና ወደፊት የምናሻሽላቸው ነገሮች ምንድን ነው? ለምሳሌ አሁን የኃይለሥላሴ መንግስት ልታነሳ ትችላለህ። የደርግን መንግስት ልታነሳ ትችላለህ። Already አልፈዋል። ኢትዮጵያ ግን አለች። ደርግም አልፏል። ኃይለሥላሴ ስርዓትም አልፏል። ምናልባትም ትህነግም ቅሪቱ ካልሆነ በስተቀር አልፏል ማለት ወደምንችልበት ደረጃ ደርሰናል። ግን እነሱ አለፉ፣ ኢትዮጵያ ግን አለች። ስለዚህ በኢትዮጵያ ላይ እነዚህ ስርዓቶች ጥለዋቸው ያለፉ አሻራዎች አሉ። በእነዚህ አሻራዎች ውስጥ የምንማራቸው ነገሮች ምንድን ናቸው? ምንድን ነበሩ ጉድፎቻቸው? መጥፎ ነገሮቻቸው ምንድን ናቸው? በዘላቂነት ለኢትዮጵያ የሚጠቅም ስራቸውስ ምን አደረጉ? እነዚህን ነገሮች ማየት ነገ ላለችው ኢትዮጵያ የምንማርበትና ለለውጥ የምንዘጋጅበት ነው ብለን ስለምናስብ ነው ይህን ፕሮግራም ያሰብነው። ምናልባት እዚህ ላይ አንድ ነገር እኔም ትናንት ግራ ያጋባኝ ነገር ነበር። ግንቦት 20 ደርግ ስርዓት የተገረሰሰበት ነው። በደርግ ስርዓት የተገረሰሰበት ስርዓት ላይ የተተከለው የህወሓት መንግስት ደግሞ almost ተገርስሷል ማለት እንችላለን። እንግዲህ መስከረም 2 በዓል ነበር፣ የደርግ ነበር ብለን እንገምት። እንደውም እኔ ከዚህኛው አልቄ አየዋለሁኝ እሱን። ምናልባት የመሬትን ጥያቄ በኢትዮጵያ ውስጥ ለዘመናት በጣም ከፍተኛ የነበረ ችግር ላይ የነበረውን የራሱ ግድፈቶችና ትንንሽ ነገሮች እንዳሉት ታስቦ የመሬት ላራሹ ጥያቄ በድርበቡም ቢሆን ተመልሷል ብለን እናስባለን። በደርግ መንግስት በኢትዮጵያዊነት ላይ ምናልባት ብዙ ሰዎች የሚያነሱት ኢትዮጵያ ማለት ጋራ ሸንተረር አይደለችም፣ ኢትዮጵያ ማለት ህዝቧንም include ያደርጋል፣ ህዝቡ ብዙ ተጠቃሚ አይደለም የሚል በጦርነት ውስጥ ነው ያለፍነው። አንድ ትውልድ ያህል አጥተናል። ለዛውም በአንድ እና በሁለት ዘመን ልንተካው የማንችለውን የተማረ ኃይል ነው ያጣንበት። ለእነዚህ የየራሳቸው ምክንያቶች ያላቸው ትውልዱ ራሱ የተጠፋፋባቸው ምክንያቶች አሉ። ምናልባት ቅድም በመግቢያ ላይ ያቀረብኩት ጽሁፍ በሰፊው የገለጸው ይመስለኛል። እና ያጦስ ነው እዚህ ጋር ያለው። እና እነዚህን ነገሮች ስታስብ ግንቦት 20ንም ታስባለህ እና መስከረም 2 የደርግ ስለነበረ ቀረ። አሁን ግንቦት 20ን ካላንደሩ ዘግቶታል። ሰው ግን አልዘጋውም። ትናንት ከመንግስት መስሪያ ቤቶች በስተቀር ሁሉም ክፍት ነበሩ። የግል ድርጅቶች ምናምኖች mostly ክፍት ነበሩ።
ትክክል።
እና ትናንት እንደውም አንዳንድ ሰዎች ሲበሳጩ ነበር። ባንክ ቤት አካባቢ ገንዘብ ፈልገው ዝግ የሆነባቸው ሰዎች ሲበሳጩ አይቻለሁኝ። እና ለምንድን ነው ግንቦት 20ን ካላንደሩ ዘግቶታል፣ already እንደተዘጋ ነው የሚቆየው የሚል ጥያቄ የጫረባቸውም ሰዎች አሉ። ይሄ እንግዲህ የሚመለከተው አካል የሚያደርገው ነገር ቢሆንም ግንቦት 20 ሲነሳ ግን የሚታወሱትን ነገሮች ልናስታውስ ግድ ነው። ግንቦት 20 ሲታሰብ መጀመሪያ ላይ የነበሩት ፍርሃቶች፣ ስጋቶች ነበሩ። እነሱ ወደ ከተማ እየገሰገሱ ባሉበት ጊዜ ምንድን ነው እጅ የምታስበው?
አይ ምናልባት ያው ወደዚህኛው ነገር ከመሄድ በፊት ቀደም ስለ ግንቦት 20 አንተ በደንብ ነገሮችን ስላነሳና እኔ ቅድም ከአከባበሩ ጋር በተያያዘ ያነሳሁት ነገር ያው ግልጽ ነበር እኮ የሚከበርበት መንገድ ምናምን። ትላንትና ደግሞ ይህ በዓል ሲከበር በደንብ የሚሳተፉ የነበሩ ሰዎች በፍርሃት የሚሆን በመደገፍ የሚከበርበት የነበረበት መንገድ ትላንት ባሳለፍነው መንገድ አልነበረም። አንተ የዛ አካል በግልጽ ምናልባት እንደምናውቀውና ያው ማለት ግንቦት 20 መከበር የለበትም።
አካል ማለት ግልጽ አድርግ።
ይህ ግንቦት 20 ትላንትና ነው ማለት ነው። ይሄ ግንቦት 20 ምናልባት የደርግ ትውልድ ስለሆንክ አይደለም። ያው መቼም ግንቦት 20 ይዞት የመጣው ነገር ለኢትዮጵያውያን ጥሩ እንዳልነበረ ገጽታውም ያሳይ ስለነበረ እንደውንም ያለፈው የተገረሰሰው ስርዓት አስከብሯቸው የነበሩ ነገሮችን ይሄ ያወሳሰበ ስርዓት በመሆኑ አግባብነት ያለው አይደለም በሚል ይመስለኛል። ግን ሲከበር የነበረበት መንገድ ግን ዛሬ ላይ ህወሓት በየቦታ እየመዘዘ ያለውን ካርዱን ነበረ ውስጣችን ለማስረጽ ግንቦት 20 ብሎ ዘግቶ ቀን ሰጥቶ በዛ መልኩ የሚከበርበት የነበረን ግልጽ ነው ለማለት ያክል ነው። ማለት ያው በፈቃደኝነት የሚከበር የነበረ ሳይሆን ህወሓት ገንዘብም የሰውም አቅም ሁሉ ነገር አፍሶበት ግንቦት 20 ሲከበር ሲያደርግ የፕሮፓጋንዳ አንደኛው መንገድ ስለነበረና ትላንት ደግሞ ታስቦ እንዲውል የተደረገበት መንገድ ኢትዮጵያውያን ያን ጊዜ ወደው የሚያደርጉት የነበረው ወደው ነበር የሚያደርጉት። ዛሬም ከዛው አካል ናቸው። ግን ተገደው የሚያደርጉት ሰዎች ግን ቅድም እንዳልከው ቀኑን ሁሉ እስከ አለማስታወስ ባንክ ቤቶች ሄዶ okay ዛሬ ለካ ግንቦት 20 ነው ምናምን የሚሉ ሰዎች፣ በሌላም የስራ ምክንያት አንዳንድ የመንግስት መስሪያ ቤቶች ሄደው የተመለሱ ሰዎችም እኔም ስለገጠሙኝ እኔም የሆነ ቦታ ሄጄ ነበር፣ አልናገርም፣ ግን ሄጄ ግንቦት 20 ነው ለካ አላቅም።
Calendar የላቸውም።
Calendar የሚያስፈልገው ቦታ አይደለም የሚልኩት እኔ።
መልካም። በእኔ በኩል መከበር አለበት መከበር የለበትም የሚለው ሀሳብ ላይ አይደለም ያተኮርኩት። ግንቦት 20 already calendar ዘግቶታል።
ድል ባለ
Calendar ኡ ከዘጋው ለምንድን ነው የዘጋው? ምናከብር ከሆነ እናከብራለን፣ የምንቃወም ከሆነ ወጥተን ተቃውመን፣ ዝም ብሎ ግን ግንቦት 20 በጸጥታ ዝም ብላችሁ ቤታችሁ ቁጭ በሉ ከሆነም እሱ ነገር ነው ትንሽ ግራ ያጋባል። እኔ ያው ግንቦት 20 ሲታሰብ የሚታሰቡ ነገሮች አሉ። ግንቦት 20 ራሱ ወደ ጀነራል ዊንጌት አካባቢ ይመስለኛል አንድ ቤት ፈንድቶ ዘረፋ ነበረ። የሆነ ዩራኒየም ያለበት ቤት ይበሉኝ ሃይድሮጅን ያለበት ቤት ይበሉኝ ፈንድቶ በጣም ብዙ ሰው ሞቷል። እዛም ማለት እሳት ነገር even ወደዛ ቤት ውስጥ ስትገባ እንትን አትለብስም፣ የተለየ ልብስ ነው ለብሰህ የምትገባው። ያኔ ግን ዘረፋ ስለነበረ ዝም ብሎ የተከማቹ ያገኘውን ነገር ሰው ይዘርፍ ስለነበረ እዛ ሲገቡ ሲጋራ የሚያጨስ ሰው አብሮ ገባ ነው የሚባለው እና ሲጋራውን ሳብ ሲያደርገው ተቀጣጠለ። ቤት ውስጥ ከፍተኛ ፍንዳታ ተፈጠረ፣ ቃጠሎ ተነሳ፣ ብዙ ሰው ሞተ። ከነ እቃው ብዙ ሰው ሞተ እና እሱ የግንቦት 20 አንዱ ትውስታ ነው። አንዳንድ ነገሮች በሚከሰቱበት ቦታዎች ምናልባት እንግዲህ ባለፈው የሕግ ማስከበር ወቅትም ህወሓት ወደ ዋና ከተማው እየገሰገስኩ ነው ባለችበት የጦርነት ሂደት ላይ ከተሞች በሚለቀቁበት ጊዜ ዘረፋዎች ነበሩ። እኔ አንዳንድ ዘረፋዎች፣ አንዳንድ ነገሮች ይገርሙኛል። ምናልባት ይሄ ራሱን የቻለ ፕሮግራም የሚያስፈልገው ይመስለኛል። ምክንያቱም አገርህን መዝረፍ፣ አገር ተጠቃች ብለህ በምታስብበት ሰዓት ቤትህ ውስጥ የተለያዩ ነገሮችን እየዘረፍክ ማጠራቀም በራሱ ምን አይነት አስተሳሰብ እንደሆነ፣ ሀገር ትቀጥላለች አትቀጥልም፣ ሰው ያልቃል አያልቅም ብለህ በምታስብበት፣ ወደፊቱ አቅጣጫ የት ነው እያልክ በምታስብበት ሰዓት ለዘረፋ መነሳት በራሱ እንትን ነው። በሌላ በኩል በጣም ትልቁ ፍንዳታ ግንቦት 27፣ እኔ የበቅሎ ቤቱ ፍንዳታ ማለት ነው። አድማጭ አለ መሰለኝ።
አድማጭ አለ መሰለኝ። አሎ።
Hello።
አቤት።
እንዴት ዋላችሁ?
እንዴት ዋሉ?
በሰላም የተገላገልነውን ደግሞ አንስታችሁ እንትን ትሉናላችሁ።
አጠፋን።
እናንተ ልጆች እባካችሁ እባካችሁ ያ ግንቦት 20፣ ግንቦት 20፣ እኔ እንጃ እግዚአብሔር መቼም እንግዲህ በሰላም አላቆን ነበር። ደግሞ እነሱ የፈጠሩትን ሰዎች ያው እስካሁን ድረስ ጠላታችን አልወረዱልንም። እንዲህ አይነቱ እግዚአብሔር እንግዲህ እንዴት እንደሚያላቅቀን ፈጣሪያችንን እየለመን ነው። ደህና ናችሁ እናንተ?
ሰላም ነን፣ ሰላም ነን። እንዴት ነው እርሶ?
አስር አለቃ አየለ ተገኔ።
እሺ አስር አለቃ ደህና ኖት?
እንዴት ናችሁ?
አለን አለን።
ምን እንግዲህ አስር አለቃ ደግሞ ስል ያው እንግዲህ የደርግ ወታደር ነው የምትሉኝ እንደሚሆን
የኢትዮጵያ ኖት፣ እኛ አንልም እንደዚህ ዘመን ስርዓቱን ነው ደርግ ያልነው እንጂ በወቅቱ የነበሩት ተቋሞችማ የኢትዮጵያ ናቸው ብለን እናስባለን።
አዎ ደህና ናችሁ እናንተ? ሰላም ናችሁ?
ሰላም ነን፣ ሰላም ነን።
ጥሩ ነው። አርፍቱ እንደዚህ ረሱ ይህንን ጉዳይ አንስታችሁ መነጋገራችሁ በጎውንም ደጉንም ማየት ጥሩ ነው። ሁሉም ነገር ከሂደት አንጻር መመልከቱ መልካም ነው እላለሁ። ግንቦት እኔ ልንገርህ መቼም እንግዲህ ነኝ የበረሃ የጠነሰሷትን ጥንስስ እንግዲህ በ73 ዓመተ ምህረት እና 72 73 መግቢያ ላይ ነው እነሱ ማንፌስቶ የደደቢት ማንፌስቷቸውን ያረቀቁበት ጊዜ ያችን ነገር ግንቦት 20 ከገቡ በኋላ ግንቦት 20ን የሚያከብሯት ያችን ውስጣዊ ችግራቸውን እንዳትጋለጥ በሆያ ሆዬ ነገሮችን ብቻ እንትን ለማድረግ የሚደረግ ነበረ እንጂ በትክክለኛ ለኢትዮጵያ ሕዝብ ወይም ደግሞ ለኢትዮጵያ አስበው እንዳልነበረ ልትገነዘቡልኝ እፈልጋለሁ።
መልካም።
ማንፌስቶውን ምናልባት ከየትም እንደምታገኙት አውቃለሁ። ጋዜጠኛ መቼም የማይፈለፍለው ነገር የለም። የእነሱ ማኒፌስቶ መቼም ታገኙት ይሆናል። ያ እዛ በረሃ የተጠነሰሰ ጥንስስ ይኸው እስካሁን ድረስ እንግዲህ የሰው ልጅ እንደ ከብት እንስሳ መሆናቸውን የምታውቁት በዚህ ነው። እንደ ከብት እያረዱ ሰውን እንደ እንስሳ፣ እነሱ ራሳቸው እንስሳዎች ናቸው። እኔ በእውነት አንዳንድ ጊዜ ብዙ ጊዜ ይሄ ነገር ሳስበው ምን አይነት አእምሮ ነው እነዚህ ሰዎች ያላቸው እላለሁኝ። በእውነት እኔ ከእነሱ ጋር ብዙ ጊዜ ምናልባት እዛ በረሃ ላይ በነበርኩ ጊዜ አንዳንድ ውጊያዎች አውደ ውጊያው ላይ በምን በምን እንገናኛለን እና ስንዋጋም ሰው መቼም ምርኮኛ ከተማረከ የፈለገ ሊገልህ የሆነም ቢሆን ምርኮኛ ነው፣ ምርኮኛ ነው። ምንም ነገር የምታደርገው ነገር የለም። እነሱ ግን በባዶ እግርህ ተማርኮ በባዶ እግር ወስደው ልም ያለ በረሃ ውስጥ እየወሰዱ የፈለጉትን ነገር እያሰሩ እዛ ወባ እንዲጨርሰው ወባ እንዲፈጀው ነው የሚያደርጉት የነበረ። እና ይሄ እኔ ከአእምሮ አይረሳም። ስንት ጓደኞቻችን በበረሃ ውስጥ እንደ እሳት በረሃ ውስጥ እየወሰዱ እየጣሉ በወባ እንዲያልቁ አድርገዋል። እና ያችን ሁሉ አሁን ድረስ ይኸው ያንንም ይዘው እንደገና ኢትዮጵያን ይኸው ለችግር ጋር ዳርገውት ነው ያሉት። እግዚአብሔር እንደው ልቦና ይስጣቸው እላለሁ። በእውነት እኔ እነ ደብረ ጽዮን ምን አይነት የተንሸዋረረ ጭንቅላት ይዘው የተንሸዋረረ አይምሮ ይዘው እንደሚኖሩ አላውቅም። እግዚአብሔር ብቻ እሱ መፍትሄውን እሱ ይፈልግልን። መልካም ነው። ሰላም ዋሉልን የኔ ጌቶች።
ሰላም ዋሉ።
ሰላም ዋሉ አስር አለቃ።
አስር አለቃ አየለ አሪፍ ነገር ነው ያነሱት። ይሄ የማኒፌስቶ ጉዳይ ሲነሳ ትህነግ ወደ አዲስ አበባ ከመግባቱ አንድ አመት ምናልባትም አንድ አመት ከ6 ወር በፊት እና አብርሃም ያየህ ወደ አዲስ አበባ መጥተው ነበር እና ያን ማኒፌስቶ በቴሌቪዥንም ቀርበው ጽሁፎቹ ታትመው ሁሉ ተበትነው ነበረ። ታላቁ ሴራ የሚል መጽሐፍ ይመስለኛል። አሁን
ጥሩ አድማጭ አለን። አዎ፣ አሎ።
አሎ አሽም።
አቤት ወለተ።
ሰላም ነሽ?
እንዴት ነሽ? ሰላም አደርሽ?
እግዚአብሔር ይመስገን። ዳርሰማ ሰላም ነው?
ሰላም ነሽ ወይ? እንዴት ነሽ?
አለሁ እግዚአብሔር ይመስገን።
አለን አለን።
አስተያየት ልስጥ?
እሺ ይቻላል።
ያው እናንተ ጠለቅ ብላችሁ እየገባችሁ ነው እንግዲህ ያው እኛም ደግሞ መናገር አለብን ብዬ አስባለሁ።
እሺ።
አዎ፣ ግንቦት 20 ማለት ነው ለእኛ ጥሩ ነገር ይዞልን የመጣ አይደለም። ለምን ብዙ ነገር ያጣንበት ጊዜው አይደለም፣ ቀኑ አይደለም፣ ራሱ የእነሱ ሀሳቡ ራሱ በዛ ቀን መከበሩ ነው ቀኑን እንትን ያደረገብን። ቀኑን እንትን ያደረገው ያ ይመስለኛል። ቀኑ አይደለም ግን እኛ ግንቦት 20 ማለት ነው ካላንደር የሚዘጋለት ነው ብዬ አላስብም። ለምን አሁን አለ በዚህ ሀሳብ የመጣ ስለሆነ ማለት ነው። በዚህ ሀሳብ የመጣን ነገር ካላንደር የሚባልለት እኮ ብዙ ነገር አለን። ግን ያልከበረው ያልተከበረለት አሁን እንደገና የእነሱ ቀን መከበሩ እኔ ምንም ደስተኛ አይደለሁም። ለምን ካላንደር ለምን ይዘጋዋል? ለምን ስራቸውን አይሰሩም? ባልባሌ ነገር ለምን ስራ ይዘጋል? ይቀርባቸዋል። ጥሩ ነገር ይዞልን የመጣ አይደለም። አሁንም የእነሱ ሀሳብ አይደል ደሰማ የእነሱን እንትን ስትራቴጂ እየወሰድንላቸው ነው፣ እያካሄድን ነው ማለት ነው። ይሄ ከሆነ ለምን ካላንደር ይዘጋል? እነሱ አንፈልጋችሁም ብለው እኛንን ብዙ ነገር እያደረሱን ከፋፍለውን አገሪቷን ናውጥ ውስጥ አስቀምጠዋት ሄደው ሽፍታ ሆነው ተቀምጠው እንደገና ግንቦት 20 እያልን ማክበር እኔ አልፈልገውም። ለምን እኔ እንደ ግለሰብ ነው የማወራው ዳርሰማ፣ በነገራችን ላይ እንደ ራሴ ማለት ነው። ራሴ ሲሆን ለምን ተብሎ እንትን ይባላል? ለምን ይከበራል? ያክብሩላቸው፣ ሰዎች ያክብሩላቸው። እኔ እነሱን መቃወሚያ አይደለም፣ ግን ካላንደር ማለት እኮ ብዙ ነገራችን ሁሉ ነገር ጥርቅም እንዲል የሚያደርግ ነው አይደለ እንዴ ዳርሰማ? ለምንድን ነው ከበርላቸው የእነሱን አሁንም የእነሱን ስትራቴጂ ይዘን መሄድ አለብን። እንደዚህ እያደረጉን ብዙ ነገር አገር ገንጥለው የተዋለደ ገንጥለው እኛንን የውስጥ አስገብተው የውጭ ሰው እያመጡ ላሳድጎ ለምንድን ነው እነሱ ቀን የሚከበረው? ምን ስለሆኑ ነው? ምን ጥሩ ነገር የሰራ ሰው የሚከበር ታሪኩ የሚከበር ጥሩ ነገር ሰርቶ የሄደ ትውልድ ሊኖር ይችላል። ሊጨርስ ነው።
ትንሽ ድምፅሽ አይ ይቆራረጣል ብዬ ነው። እሺ።
Hello።
እሺ፣ አሁን ይሰማል።
አሁን ይሰማል?
አዎ ይሰማል። አሁን
አዎ፣ ያው ያለሁበት ቦታ ነው። እነሱ ጥሩ ነገር ሰርተውልን እስካልሄዱ ድረስ ለምን ይከበርላቸዋል? የሚያከብሩላቸው ሰዎች ያክብሩላቸው። እንግዲህ ውጭ ሂደው ሂደው ተቀምጠዋል። በፈንድም በምንም የሚያግዟቸው ሰዎች አሉ። እነሱ ያክብሩላቸው። እኛ ግን በኑሮ ውድነት እየተጠበስን፣ በሰላም እየተጠበስን፣ ወንድሞቻችን መውጣት መግባት አቅቷቸው፣ መንግስት ተረጋግቶ መስራት አቅቶት፣ እኛ መውጣት መግባት አቅቶን፣ የምንበላው አጥተን፣ ብዙ ነገር አድርገውን አቁስለውን ከውጭ ሁሉ ሚዲያ ጋር እንትን ህዝብ ጋር አጣልተውን ከውጭ ባለስልጣኖች ጋር አያይዘውን ለግብፅ ወግነው ለራሳቸው ወግነው ራስ ወዳድ ሆነው እንዴት የነሱ ባህል የነሱ ስትራቴጂ እንዴት ይዘን እንጓዛለን? ይሄ የማይመከር ነውና መንግስት ማለት ነው። እኔ appreciate አላረገውም። ይህን ሊያነሳ ይችላል። ይህን calendar የሚለው ሌላው የሚያከብሩላቸው ሰዎች ያክብሩላቸው። አሽም ትንሽ ስሜታዊ ስለሆንኩኝ ይቅርታ። ሰላም ዋሉልኝ። አመሰግናለሁ።
ሰላም ዋሉልኝ። እናመሰግናለን። ምናልባት ደርሰም አብረህ አያይዘህ የምታነሳው የኔም አንድ ጥያቄ አለ። እስካሁን በሚነሳው ሂደት ውስጥ ለምሳሌ ይሄ ግንቦት 20 ምናምን ስንል ያለፈው ስርዓትም አሳይቶን ያለፈ ነገር ደርግን በመውቀስ ደርግን በመንቀፍ ምናምን ነው ህወሓት 27 ዓመት የቆየው እንጂ የራሱን ስራ እያሳየን አይደለም። ዛሬም ግንቦት 20 ልክ አይደለም፣ ግንቦት 20 መከበር የለበትም፣ ግንቦት 20 ፍሬው ጥሩ አልነበረም ስንል አሁን ያለው ስርዓት ይህንን ስላሰረጸብን ነው ወይስ አምነን ነው የነበረው ችግር የሚለውንም እናነሳለን። አድማጭ አለን መሰለኝ። አሎ
አሎ፣ ጤና ይስጥልኝ።
አብሮ ይስጥልኝ።
ጤና ይስጥልን።
እንዴት ነሽ ደርሲ? ሰላም ነው?
ሰላም ነው ወይ? እንዴት ናችሁ?
አለን። ሱልጣን ነኝ።
እሺ ሱልጤ እንዴት ነህ?
አለው ደርሲ። ያው ያነሳችሁ ጥሩ ሀሳብ ነው። ጥሩ ሀሳብ ያነሳችሁ ነው። እኔ የሚከበር አይደለም። ስራ አይሰራም። የኢትዮጵያ ሕዝብ ስራ ፈታ እንዴ?
ሁሉም ነው
በጠረጴዛ የሚከበር ምንድን ነው የሚከበረው? ሰውየው አሁን ከስልጣን ተነስቶ የለም ኢህአዴግ የሚባለው ሲም ተነስቶ በሁሉ ነገር ተነስቶ የለም እንደገና ግንቦት 20 ተብሎ የሚከበር ስራ መፍታት ምን አመጣው? ወይስ እንደገና ስልጣን ላይ አለው ለማለት ነው? እኔ እኮ ግራ አጋባኝ። እኔም በዚህ እንደውም ማብራሪያ ቢሰጡበት ደስ ይለኛል። አሁን ወለታ ጥሩ ሀሳብ አነሳች። እኔም ያው ወለታ ካነሳችው ሀሳብ አንዱ ነው እኔም እጋራለሁ። ጥሩ ሀሳብ ነው ያነሳችው።
መልካም።
እና ጥሩ ማብራሪያ አድርጉበት እስቲ። ጥሩ ነው። አላህ ይጠብቃችሁ። ቻው።
አሜን አሜን። እሺ ቅድም ያነሳኸውን ነገር አብረህ እናንሳው። ወለት ያነሳችው እንትን ትናንት የቆሰልንበት ነገር ነው። ዛሬም ቁስሉ አልጠገገም። እንደውም ቁስላችንም እየተነካካ ከፍተኛ ችግር ውስጥ ባለንበት ሰዓት ስለነሱ ማሰብም ሆነ ስለነሱ በዓል ማሰብ አግባብ አይደለም ነው የሚለው። ምናልባት እንግዲህ ካላንደር ነው የዘጋው፣ በዓሉ አልተከበረም። ካላንደር ዘጋው ማለት ግን ስራ የለም ማለት ነው። ትላንትና ቅዳሜ የሆነ አጋጣሚ ሮብም ሐሙስም አርብም ቢሆን ያው ካላንደሩ ዘግቶት ነበር እና የመንግስት ስራም ይቆም ነበር ብዬ ነው የማስበው። ግን ካላንደሩ የዘጋበት ዋነኛ ምክንያት ቀኑ ከዛ በፊት ብሔራዊ በዓል ነው። ብሔራዊ በዓል በተወካዮች ምክር ቤት በጸደቀ ቀን ነው የሚደረገው እና እነዚህ በእንደዚህ አይነት በ process አለው፣ በ process ነው የሚነሳው። ምናልባት እንግዲህ ለ process ኡ ጊዜ አልነበራቸውም ምናምን እንደሱ ማለት ሳይሆን የታሰበ ነገር ሊኖር ይችላል ብዬ አስባለሁኝ። በሌላ በኩል ይሄ ትናንትና የነበረውን በማውገዝና በመርገም ዛሬን ማቃናት አይቻልም። ትናንትና የነበረውን ነገር ልክ አለመሆኑን በመንገርና በማስተካከል ግን ነገን ጥሩ ማድረግ ይቻላል አምናለሁ። እኔም ግን ትናንትናን ማስታወሳችን የዛሬን መልካም ጉዞ ያደናቅፋል ብዬ አላስብም። እንደውም ማንኛውም ሩጫ ከመደረጉ በፊት ትንሽ ወደ ኋላ ሳብ ብለህ ነው። መኪና ራሱ ሞተር ስታስነሳ ዝም ብለህ ስታስነሳ ትንሽ ወደ ኋላ ሄዳ ነው ወደፊት የምትሄደውና ሁሉም ነገር መነሻ አለው። ትንሽ ወደ ኋላ ሄደህ ነው ወደፊት የምትሄደውና ኋላውን የማያይ ነገር የፊቱ የተሳካለት አይሆንም የሚል ግምት አለና የኢህአዴግን ያለፉት ዘመናትን ሂደት ማየቱ አግባብ ነው ብዬ አስባለሁኝ። እሱን አይተን ከሱ ተምረን ነገን የተሻለች ኢትዮጵያ እንድንሰራ፣ የተሻለች ሀገር እንዲኖረን ለማድረግ፣ የተሻለ ትውልድ ለማዘጋጀት በዚህ ባለፉት 40 ምናምን ዓመታት የተዘበራረቀና በጎሳ ፖለቲካ የተለከፈ መርዝ እሱን ነቅለን መልካም የሆነ ትውልድ፣ ለሀገሩ የሚጨነቅ፣ ለሀገሩ የሚያስብ ትውልድ፣ ስለ ሰላም የሚጨነቅ፣ ስለ ሰላም የሚያስብ ትውልድ እንዲኖረን የማድረጉ ስራ መሰራት አለበት። ምክንያቱም ሰላም ማጣታችንን የምናውቀው ሰላምን ስናጣው ነው።
ትክክል።
ቅድም ወለተ እንዳለችው ወጥተን መግባት አቅቶናል። የምንበላው ነገር እያጣን ነው። የምንሰራው ነገር እያጣን ነው። በዚህ የተነሳ ሰላም በጣም አስፈላጊያችን ነው ለእኛ። ስለዚህ ለሰላም መስራት አለብን ማለት ነው። ከዚህ ተማር። ትናንትና የነበረው ስርዓት መልካም ሰላም፣ መልካም ስራ እንዲኖር፣ መልካም ስርዓት እንዲኖር አላደረገም። ስለዚህ ትውልድን ራሱን አበላሽቶታል። ሁላችንም በጎጥ ተከፋፍለን ጥግ ጥግ ላይ ቆመን አንዳችን አንዳችንን በመጠበቅና በመፈራረጅ ተለክፈን መሀሉ ባዶ ሆኗል እና ኢትዮጵያ የምትባለዋ አየር ላይ ነው ያለችው እና እሱን ነገር አስተካክለን ሁላችንም ኢትዮጵያን አንድ ወደ ማድረግና ኢትዮጵያን ከፍ ወደ ማድረግ መሄድ አለብን የሚል ነገር ነው ያነሳችው። ወንድሜ ሱልጣንም ያነሳው ከዚሁ ጋር የተያያዘ ነው። ግንቦት 20ን ስናስብ የሚሰማን ቁስል አለ። ስለዚህ ይሄ የሚሰማን ቁስል ከሱ ተላቀን ነገን የተሻለች ኢትዮጵያን ለማድረግ ለምንድን ነው ስራ የምንዘጋው? ስራ አልፈታንም፣ እንደውም ስራ መስራት ነው ያለብን አይነት ስሜት ነው ያለው። እኔ ያው ቅድም ወደ አነሳነው ነጥብ ልመለስ።
ወደ ማኒፌስቶ
የማኒፌስቶ ጉዳይ ከዚህ በፊት በተለያዩ ጊዜዎችም ቀርበዋል። ህወሀት ሲነሳም ከመጀመሪያው የተነሳበት መንገድ እሱ አቅሙና ጉልበቱ እስከፈቀደ ድረስ ኢትዮጵያን ማስተዳደር ነው። ኢትዮጵያን ሊያስተዳድር የማይችልበት ጊዜ ካጋጠመው ደግሞ በቀጥታ ኢትዮጵያ ፈርሳ የራሱን የፈለገውን የማድረግ፣ ማለት በፈራረሰች ኢትዮጵያ ላይ ታላቂቷን ትግራይ የመገንባት ፍላጎት ነበር። እሱንም እስቲ መግለጫቸውንም አብረን እናየዋለን።
አድማጭ አለን። ጥሩ አድማጭ አለን መስመር ላይ።
አድማጭ እንቀበል።
ሀሎ፣
Hello፣
አቤት። ማለንበል
አዲስ እባላለሁ ከመገናኛ።
አዲስ እንዴት ነህ? እሺ አዲስ።
ሰላም ነው?
አለን አለን። እንዴት ነህ?
አለን አለን። ሀሳብ ለመስጠት ያህል ነው።
ጥሩ እንግዲህ
እሺ፣ ቅድም በአከባበሩ ላይ ባነሳችሁት ደምቆ ይከበራል የተባለው relatively ትክክል ይመስለኛል። ምክንያቱም ሚዲያዎቻችን በሙሉ ያው ግንቦት 20 ሲሆን እንዴት እንደሚሆኑ ይታወቃል። በወቅቱ እነ ፋና እነ ኢቢሲ ያው ስራቸው ከዋዜማው ጀምሮ አድምቀው ነው የሚያከብሩት። ግን እውነቱ ደግሞ ህዝቡ መሀል ምንም ነገር አልነበረም። ህዝቡ የሚጠላው ሊያየው ሊሰማው የማይፈልገው ቀን ነው። ያ ነው እውነቱ። እና ደግሞ ስለ መስከረም 2 ማውራት እፈልጋለሁ።
እሺ
ወቅቱ የ66 ትውልድ የተነሳበት ጊዜ ሀሳቡ መከበር ያለበትም ለምንድን ነው? ኢትዮጵያዊነትን ነው ይዘው የሚተነሱት። ምን እያልኩ ነው? በወቅቱ የነበረው ስርዓት የባላባቶች ስርዓት እና የጥቂት ሰዎች ስርዓት ነው። ያ ስርዓትን ተቃውመው የህዝብ ይሁን አገር የህዝብ ትሁን አገር የሁሉም ትሁን ብለው የተነሱ ናቸው መስከረም 2 የተነሱ ሰዎች እና አድርገው ኢትዮጵያዊነትን ነው ያቆሙት። ህዝባዊ የኢትዮጵያ ህዝብ ኢትዮጵያን ለህዝቧ ነው ያደረጉት። በተቃራኒው ይሄ አሁን የሚወራው የግንቦት 20 ደግሞ የዛኛው ተቃራኒ ይህን ችግኝ ተነቅሎ ከህዝቡ ልብ ላይ ኢትዮጵያን የግለሰቦች የብሔረሰቦች በሚል ትናንሽ ሀሳቦች የተከፋፈለና ኢትዮጵያዊነትን አንቅሮ የተፋ ስርዓት ነው እና ከዛ አንጻር ነው መታየት ያለበትና እኔ ግን አከባበሩ ተከብሮ ቢቀጥል ነው የሚሻለው። ለምን እንዳንረሳው ተመሳሳይ ስርዓት ደግሞ እንዳይመጣ ደግሞ ውል እንዳይል በአንዳንድ ግለሰቦች ስር ልቦና ይሄ እንትን ተከብሮ ቢቀጥልና መጥፎ ማስታወሻ ሆኖ አሁን እኮ የናዚ እኮ ቅሪቶች እኮ still አሉ ጀርመን ላይ። ለምንድን ነው ዳግም እንደዚህ አይነት ነገር እንዳይከሰት ለዓለም ማስተማሪያ ስለሆኑ ነው። ሩዋንዳም ብንሄድ ተመሳሳይ አለ እና ማስተማሪያ ሆኖ እንዲቀጥል እንዲከበር ነው የምፈልገው እና ከመውደድ አንጻር ሳይሆን ለትውልድ ማስተማሪያ እንዲሆን ነው። አመሰግናለሁ።
አዲስ እኛም ከልብ እናመሰግናለን። የዘወትር አድማጫችን ነው አዲስ። እንግዲህ ያነሳቸው ሀሳቦች አሉ ዳርሰማ፣ ምናልባት በዓሉ ይቅር ተብሎ ተገፍቶ ከሚጣል በመጥፎ ጎኑም ቢሆን ይሄ ነበረ ተብሎ ትውልድን ማስተማር እንዲቻል ግንቦት 20 መከበሩ ቢቀጥል መልካም ነው። ጥሩነቱንም ባይሆን መጥፎነቱን አይተን ቀጣይ መሻሻሎች እንዲመጡበት ነው። ቀደም ሲል ካነሱ ሀሳብ ጋር የተቀራረበ ይመስለኛል።
ምናልባት መከበር የሚለው ነገር ትንሽ መከበር የሚለው
ከአማርኛው ጋር ታስበው
መታሰብ ቢሆን ታስቦ፣ አሁን እንደዚህ አይነት ነገሮች ብዙ ጊዜ ታስበው ነው የሚውሉት። ጥሩ ያልሆኑ ነገሮች በብዛት ያሉበት ነገር ሲሆን ታስበው ነው የሚውሉት። ስታስባቸው እነዛን መልካም መጥፎዎቹንም አስባቸው ለመጥፎዎቹ መልካም መሆንን የምታስተምርበት፣ ለመልካሞቹ ደግሞ የምታበረታታበት ነው። እንደተባለው ወንድሜ መስከረም 2ን የሚያነሳበት መንገድ መቀጠል አለበት አይነት ስሜት ነው። ጉዳዩ ከቀኖቹ ጋር ባይሆንም እንደዚህ አይነት ነገሮች መልካም ነገሮችን ያበረታታሉና በእንደዚህ አይነት ነገሮች ቢኖሩ ጥሩ ነው። በይበልጥ ግን በስራ ብናከብረው ጥሩ ነው ብዬ አስባለሁኝ። እኔ ያው ወደ ግንቦቱ እንትን ልመለስና ግንቦት 27 ሌሊት 10 ሰዓት ላይ ማለትም ግንቦት 20 እዛ ምናልባት በዛን ወቅት የነበሩ ሰዎች እድሜያቸው ፈቅዶላቸው የነበሩ ሰዎች ብዙ ነገር ሊያስታውሱ ይችላሉ። ግንቦት 20 ኢህአዴግ አዲስ አበባን ከመቆጣጠሩ በፊት ለአንድ ሳምንት ለሁለት ሳምንት ጥይት በቃ በጣም በአዲስ አበባ በጣም ይተኮስ ነበርና ማን እንደሚተኩሰው አይታወቅም። ወደ በኋላ ላይ በወጡት መረጃዎች ግን ምንድን ነበረ ሲደረግ የነበረው? የህወሓት ሰዎች ቀድመው አዲስ አበባ ነበሩ፣ በደንብ ነበሩ፣ ታጥቀው በደንብ ተዘጋጅተው በየቦታው ላይ ነበሩና ሌሊት እየተነሱ ይተኩሱ ነበረ። ዝም ብለው ነው የሚተኩሱት እና ተኩሱን ለማላመድ፣ ሰላም ለመንሳት፣ ጭንቀት ለመፍጠር፣ ስለዚህ የሚገባው አካል ወደ ከተማ ውስጥ የሚገባው አካል በቃ ገብቷል የሚል ስሜት እንዲፈጠር ይሄ ሀሳብህን የመክፈል ከዛ በፊት የነበረ ደርግን ምንም ያህል ብንጠላውም ህወሓትን ልባችንን ከፍተን የምንቀበልበት እንትን አልነበረንም ያን ጊዜም ቢሆን። ምክንያቱም የነበሩት ፕሮፓጋንዳዎች ቀላል አልነበሩም። በቃ ጭራቅ ተደርገው ነበር የተሳሉት። በእርግጥም አንዳንድ የሚደረጉ ነገሮችን ስንመለከታቸው ትንሽ ጥሩ ያልነበሩ ነበሩ እና በዚህ የተነሳ ህዝቡ ልቡን ከፍቶ አልነበረም የጠበቃቸውና እሱን ነገር ለማፍረስ ነው እንደዛ ሲደረጉ የነበሩት። ከግንቦት 20 በኋላ ግን እነዛ ተኩሶች ቆሙ። ከቆሙ በኋላ ያው ግድያዎቹ ቀጠሉ። የሚያዙ ሰዎች መያዝ ጀመሩ። ያው የስርዓት ለውጥ ነው። እንደዚህ አይነት ነገር ይከናወኑ ስለነበረ አንዳንድ እንደዚህ የመልስ እንትኖች ካልሆኑ በስተቀር አልነበሩምና በአብዛኛው ስኬታማ ነበሩ ማለት ይቻላል። ግንቦት 27 ግን እስከ ዛሬ ድረስ እውነቱን ባላወቅነው ምክንያት ግንቦት 27 ከሌሊቱ 10 ሰዓት በቅሎ ቤት ፈነዳ። ሁለት ፍንዳታዎች ናቸው። የመጀመሪያው ፍንዳታ በጣም ከፍተኛ ፍንዳታ ነበረ። እኔ እንግዲህ ከበቅሎ ቤት በጣም በርቀት ነበር የነበርኩት እና even shelf ላይ የነበሩ መጽሐፍቶች ሁሉ ወደቁ። እኔ እንግዲህ ከኮልፌ ወደዛ ነበር የምኖረው፣ ማለት አጣና ተራ ወደዛ ባሻገር ነው። እንግዲህ ከበቅሎ ቤት ያለውን ርቀት ይኸው እኔ ያለሁበት ቦታ ላይ ሁሉ shake አድርጎ shelf ላይ መጽሐፍቶች ሁሉ ወደቁና ደነገጥን፣ በጣም ደነገጥን እና ሁሉም ሰው ደንግጧልና ከተወሰነ ሰዓት በኋላ ሰው መጉረፍ ጀመረ እየጮኸ በቃ ሰው ሁሉም ምንድን ነው። ከዛ በዚህ መሀል ሁለተኛው ፍንዳታ ፈነዳ። ሁለተኛው ሲፈነዳ ሁሉም ሰው ከቤቱ ወጣ። ሁለተኛውም በጣም ከፍተኛ ድምፅ ነበር። እንትን አለ መሰለኝ።
አድማጭ አለን። አሎ፣
ጤና ይስጥልን።
አብሮ ይስጥልን።
ጆጆ እባላለሁ ከቃሊቲ።
መልካም።
ጆጆ።
አዎ።
እሺ።
ትናንትና ግንቦት 20 ነበር እንዴ? ትናንትና ቻምፒየንስ ሊግ ነበር።
ቻምፒየንስ ሊግ ነበር።
ምርጡ ቻምፒየንስ ሊግ ሊቨርፑል ከማድሪድ ነበር።
ዳርሰማ የማድሪድ ደጋፊ ነው።
አይደለም።
የማድሪድ ደጋፊ ነው ዳርሰማ።
እኔ እንዴት አወቅህ አንተ?
ኧረ ዳርሰማ
እንዲች ጥንቁል አድርገህ ነው ያወቅኸው።
ጆጆ እንዴት ነሽ? እንዴት ነሽ? ጣራ ተሳካልሽ ትላንት ወይ እንዴት ነው?
ባይሆን ግንቦት 20 ከሚሆን ማነው ግንቦት 20 ከሚባል ማለት ነው 120 ታስታውስ ነበር ፕሮግራም?
Of course አዎ፣ ግን ማታ አልነበረም እሱ።
አንድ ቁጥር የጨመረባትና በ120 ጊዜ የነበሩ ጋዜጠኞች አበቦቹ ምናምን የሆነ ብልጭ ብልጭ ሲል ሲጀምር ምናምን በጣም ደስ ሲል የነበረ በስሙ ሊስተካከልልን።
እሺ።
ግንቦት 20 ይቅርና 120 ይባላል። አንድ ቁጥር ይጨመርባት።
ጥሩ ጥሩ ጥሩ። ያው እንግዲህ
የቲቪ ፕሮግራም
እንደዛ ላለ ወደ ሰዓቱ ስንመጣ ምን አለ መሰለክ ከቀልዱ ትንሽ ልውጣና ፈታ ላድርጋችሁ ብዬ ነው።
እናመሰግናለን።
ለማንኛውም ፕሮግራሙ አሪፍ ነው። ይሁን ይሄ እንትን ምን አለ መሰለህ አንዳንድ ጊዜ ስናከብረው መጥፎ ነገራቸውና እንትን ያሉት ነገር እንደውም አንድ አድማጭ ብሎ ነበር መከበር የለበትም ሳይሆን መከበር ሳይሆን ማስታወስ እንዴት መሰለክ ማስታወስ ማለት ክፋታቸው ከ27 ዓመት ሲከፋፍሉ ምን ሲሰሩ እንደነበረ አገር ሲዘርፉ እንደነበረ ይሄ ነገራቸው ለሌላው ትውልድ መተላለፍ አለበት። እንደውም ይሄ documentary ተሰርቶ መቀመጥ አለበት እላለሁ። በመቀጠል ግን ምን አለ መሰለህ፣ በጣም እኔ የሚገርመኝ ነገር ባጀት መድበው፣ እንደውም አሁን ላይ እኮ አንድ አድማጭ ከኔ በፊት የገባው ብለዋል። በፊት እኮ ባጀት ተመድቦ ቃሊቲ ራሱ ክራውን ሆቴል ብትመጣ ማለት ነው በቃ ዛሬ የወያኔ ቀን ነው የምንለው እኛ ሰፈራችን ማለት ነው። ቢቀየሙኝም ይቀየሙኝ ወያኔዎች፣ የወያኔ ቀን ነው በቃ ልሃለው።
ወዳጅ አለሽ እንዴ?
የሚለበሰው ጥበብ፣ የሚደረገው ይሄ ጸጉር ላይ የወርቅ ቅቤ ይሁን ወርቅ ይሁን አይታወቅም። በቃ ልሃለው ልነግርህ አልችልም። ገባክ? እና በስነ ስርዓት ከወረዳ በኃይለኛ ባጀት ተመድቦ ታርዶ ምን ተብሎ ነው የሚከበሩ? ለምን እቺን ሀገር ያኖሩልንና ከቀኝ ግዛት ነፃ ያወጡልን የነ ሚኒሊክ የነ አጼ ቴዎድሮስ ለምን እንደዛ አይከበርም? ይሄንን መንግስት እንደውም ጠይቀዋለሁ። የአሁኑ መንግስት ለእኛ ጥሩ ነው አይደል? ባጀት ተመድቦ መከበር ያለበት፣ ደማቸውን አጥንታቸውን ከስክሰው መከበር ያለበት የእነሱ ነው እንጂ ይሄ የሌባ ሌባ ለሱ እንደዚህ ባጀት ተመድቦ እንትን ሲባል መነሳትም የለበትም። እንደውም መነሳት በክፋታቸው መነሳት አለበት። ግን እኛ ብዙ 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 አባቶቻችን ያስረከቡን ብዙ ብዙ ተዋግተው ስንት አጥንታቸውን ከስክሰው እንትኖች አሉንና እነዛ ናቸው በስነ ስርዓት ባጀት ተመድቦ ለትውልድ መተላለፍ ያለበት። የእነዚህ ክፋታቸው ነው መተላለፍ ያለበት
ጥሩ።
እሺ ጆጆ።
ብዬ እላለሁ። እኛ ራሳችን ማለት እኛ ራሳችን እኛ ትውልድ ራሳችን ታውቃለህ፣ በቃ ሁሌ እኮ ግንቦት 20 ነው የሚለው ነው። እስኪ እኔ አሁን እኔ ራሱ ብትጠይቀኝ አሁን የካቲት ነው ምን ላይ ነበር የሚከበረው የእንትን ጊዜ?
የካቲት 11።
የአርበኞች ቀን።
Okay፣ እሺ።
የአርበኞች ቀን ብዙ እኮ አለን እኮ አይደል?
23።
እሱን ራሱ ሌላ እንኳን ሌላውን ተውና እኔ ራሱ በደንብ እንደማላውቀው ታውቃለህ። እውነቴን ነው የምነግርህ። ግን እቺን ሀገር ማን ነው እንደዚህ ለዚህ ዛሬ እንድንተነፍስ ያደረጉን እኮ አባቶቻችን ናቸው አይደል? ስንት አርበኞች አሉ እኮ፣ ስንት ጀግኖች አሉን እኮ፣ ስንት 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 ነገር አለን። ስለዚህ ባጀት ተመድቦ መነሳት፣ ስማቸው መጠራት በሚዲያ ያለበት ነገሩ አንዳንድ የኢትዮጵያ ሚዲያ ማለት ነው እነ ኢቢሲን እና እነ ፋናን አሁን በእርግጥ በእንትን አልናገርና በእርግጥ ወያኔ ከባድ ነው። ምክንያቱም እሱ ጽፎ የሰጠህን ካላነበብክ ወይ ትቀጠቀጣለህ ወይ ትመታለህ። ግድ ነው። ይሄ ነው የወያኔ ስርዓት። ስለዛ እኔ ጋዜጠኞችም ላይ ኢቢሲም ላይ ፋናም ላይ ወይ ሌላውም ላይ አልፈርድበትም። በሰዓቱ ትንሽ እንኳን ስህተት እንኳን ከተናገር በፊት እኮ መናገር እኮ አንችልም ነበር አይደል? እንዴ በቅርብ ጊዜ መናገር እንችል ነበር? አንችልም ነበር። ስለዚህ ያው አዲስ ለውጥ አለ። ከለውጣችን ጋር ሆነን አባቶቻችን ጊዜ ቀን ነው መከበር ያለበት። የአርበኞች ቀን ብዙ እንደዛ ነው እና ወደ 120 ወደ ግንቦት 20 ወደ 120 ሬዲዮ ወደ ቴሌቪዥን
መልካም።
እናደርሳለን።
ፕሮግራም ነበርና ትውስታ ጥሩ ብዙ ደስ ደስ የሚሉ ነገሮች ያሳልፈልን እሱ ቢከበር ይሻላል ለእኔ።
እሺ ጆጆ፣ እናመሰግናለን። ጥሩ ነገር ነው ያነሳችው ጆጆ።
እኔ አንድ ጥያቄ አብሬ አያይዤ ልስጥ። እኔም
አንተ ደግሞ ሰው ሀሳብ በሰጠ ቁጥር ጥያቄ
አይደለም፣ እንትን ነው የትንሽ የ gap እንዳይፈጠር ነው ማለት። ለምሳሌ በዚህ በህወሓት ውስጥ የነበሩ ሰዎች የምርም ሀገርም ብለው የታገሉ ሰዎች አሉን እኮ። ለምሳሌ እነ አረጋዊ በርሄን የመሳሰሉ፣ ዶክተር አረጋዊ በርሄ ዛሬም ለኢትዮጵያ እየሰሩ ያሉ ሰው ናቸው።
እሳቸው ህወሓትን እኮ ለቀው ከወጡ ረጅም ጊዜያቸው እኮ ነው።
ገብቶኛል ገብቶኛል። አይ መሰረቱን ሲመሰርቱ እንደዚህ አይነት ሰዎች ደግሞ ሳናቃቸው የሞቱ ሰዎችም ይኖሩ ይሆናል እየታገሉ ምናምንና ያው ምናልባት አሁን ያሉትን ሰዎች መሰረት አድርገን እያወራን ስለሆነ ታሳቢ የሚለውም ነገር እኔ እንደው እስከናካቴው ግንቦት 20ውን ትተነው በግንቦት 20 ውስጥ የነበሩ ሰዎች ብለን ግለሰቦቹን የሆነውን ነገር ብናደርግላቸው የተሻለ ነው ለማለት ያህል ነው። እሺ የተነሱ ጥያቄዎች።
እኔ ጆጆ ላይ አንድ ነገር ልጨምር፣ እንደውም ምናልባት የምታዳምጠን ከሆነ ጆጆ፣ ትናንትና ህወሓት ትህነግ መግለጫ አውጥቷል። የግንቦት 20 በዓል ምክንያት በማድረግ መግለጫ አውጥቷል። ይሄን ስሰማ እንደውም ይበልጥ የምትናደድ ይመስለኛል ጆጆ። የኢትዮጵያ ሕዝብ ከትህነግ ጋር ተባብሮ አሁን ያለውን መንግስት ገርስሶ ለለውጥ እንዲተጋ ጥሪ አድርገዋል።
ገርስሶ
በጣም ነው የሚገርሙ። ምናልባት 31ኛው ዓመት የኤርትራም የነጻነት በዓል ሲከበር እንደዚሁ ለኤርትራ ሕዝብ ብለው አንድ ጽሁፍም ደብዳቤ ነገር ለሕዝብ ብለው ለቀው ነበር። የምኞት መግለጫ እንኳን አደረሳችሁ ብለው ለኤርትራ ሕዝብ እና ከኛ ጋር ተባብራችሁ የኤርትራ መንግስት ጥለን የተባበረች ትግራይንና ኤርትራን ከፍ ለማድረግ እንተባበር አይነት ነገር ጥሪ አድርገዋል። እና ሰዎቹ እኔ ግራ ይገቡኛል አንዳንድ ጊዜ። አሁን እነሱ የኢትዮጵያ ሕዝብ የሚሉት የትኛውን እንደሆነ ነው ግራ የገባኝ። እኔ 90ም 85%ም አይመስለኝም፣ ሙሉ በሙሉ ይመስለኛል በህወሓት ጉዳይ ላይ ከፍተኛ ችግር ላይ የወደቀ ሰው በመልካምም በመጥፎም በኩል ጉዳት አድርሰዋል እና እንዴት አድርገው ምን አይነት ሞራል እንዳላቸው ግራ እስኪገባኝ ድረስ ነው። ወደ ነጥባችን እንመለስ። እንግዲህ ይሄ የግንቦት 27ቱ የሌሊቱ ፍንዳታ ብዙ ሰው በጣም የሚገርምህ ነገር አሸሚ ዛኔ እዛ አካባቢ ሞሃ ለስላሳ ፋብሪካ አለ። ፋብሪካው አልተነካም። ገረመኝ እኔ ራሴ። እንደውም አንድ ነዳጅ ማደያ ሁሉ አለ። የእህል ማከማቻው ጎተራው ያለው እዛው አጠገብ ነው እና እነዚህ ሳይነኩ ነው ያ ፍንዳታ። ሮኬት ነው የሚሉ ሰዎች አሉ፣ ከፍተኛ ቦምብ ነው የሚሉ ሰዎች አሉ። ግን በቃ በጣም ያናወጠ ብዙ ሰው ነው የጎዳውና ግንቦት 20 ሲታወስ ይሄ ይታወሳል ከዚህ ጋር ማለት ነው። ሌሎች የምናስታውሳቸውም ነገሮች አሉ። ብዙዎቹ ግን እንዲሁ ጠቅለል ስናደርጋቸው ሰዓታችን የሚያበቃ ይመስለኛል። በዚህኛው ጉዳይ ላይ ወደ ሁለተኛው ርዕሳችን ከመሄዳችን በፊት ትህነግ ፖለቲካውንም ኢኮኖሚውንም ወታደራዊ መስኩንም የዲፕሎማሲ መስኩንም ጭምር ሙሉ በሙሉ ይዞት ዛሬ ኢትዮጵያችን የተቸገረችበትን ከፍተኛ አሁን ወታደራዊ መዋቅሩ ሙሉ በሙሉ ይዞት ነበር። ያለፉት 3ና 4 ዓመታት ይህን ወታደራዊ በህወሓት ምስል የተቀረጸውን ወታደራዊ ተቋም ወደ ኢትዮጵያ ገጽታ ለመቀየር ጥረት ሲደረግ ነበር። አሁን እንግዲህ ምናልባት በቅርቡ አንዳንድ ቦታዎችን ጠቅላይ ሚኒስትር ጽሕፈት ቤት ባዘጋጀው የጉብኝት መርሃ ግብር ለማየት ሞክረን ነበር። የተወሰኑ የህብረተሰብ ክፍሎች እየተጋበዙ አይተዋል እና ጋዜጠኞችም የዚህ አጋጣሚ ተቋዳሽ ሆነው አይተናል። እና አሁን መቀየር ተጀምሯል። ኢትዮጵያዊ ቅርጽ ለመያዝ ኢትዮጵያዊ መልክ እንዲኖረው የፓርቲ ወይንም የሆነ ቡድን ወይንም የሆነ ጎሳ ተቋም እንዳይኖር ተቋም ምስረታው ላይ ተቋም እንዳይኖረን ነበር ያደርጉት። ተቋም እንዳይኖረን አድርገው እነሱ ባዘጋጁትና ባዋቀሩት ጠንካራ ተቋም ስር ኢትዮጵያን አንበርክከዋት ነበር ማለት እችላለሁ። እኔ እንደውም አፌን ሞልቼ አንዳንዴ ስታስበው ቅኝ ግዛት ላይ ያለህ እስኪመስልህ ድረስ አንዳንድ መስሪያ ቤቶች ከተወሰነ ቋንቋ ውጪ ንግግር አልነበረባቸውም። በሆነ አጋጣሚ አየር ኃይል ግቢ ሄጄ ነበር አንድ ጊዜ። በቃ ገርሞኛል እኔ ራሴ እና የምታየው ነገር ሁሉ የተወሰኑ ቡድኖች የተወሰኑ አካሎች የግል ንብረት ሆነው ነበር ማለት ትችላለህ። እና እነዚህን ነገሮች ስታያቸው ኢኮኖሚውን ብታይ በጣም giant የሆነው የህወሀት የኢኮኖሚው ዘርፍ የያዘው ቡድን እንደዚሁ እነ ትግራይ ልማት ማህበርን ማየት ትችላለህ። በስራቸው ትልቅ giant የሆኑ ትልልቅ ድርጅቶች ነበራቸው። ኢኮኖሚ ተቋሙን ሙሉ በሙሉ በሀገሪቱን ማዳበሪያው በእነሱ ስር ነበር። Import export ኡ በእነሱ ስር ነበር። ብዙ ነገሩን ይዘውት ስለነበረ አሁን እሱ የተቆላለፈው ነገር ነው የኢኮኖሚ የዋጋ ግሽበቱን መቆጣጠር እስከማንችልበት ከፍተኛ ችግር ላይ የወደቅነውና የዲፕሎማሲ መስኩን ብትመለከት ባለፉት 3ና 4 ዓመታት በዓለም አቀፍ ደረጃ ኢትዮጵያ ጥንብርኩሷ እስኪወጣ ድረስ ነበር በሁሉም ቦታ የምትወገዘው። እንግዲህ ኤምባሲዎቹ የኢትዮጵያ አፍ የሆኑት ሁሉ የህወሓት ሰዎች ነበሩና በእያንዳንዱ ኤምባሲ አጠገብ የትግራይ ልማት ማህበር ነበረ። በእያንዳንዱ የኤምባሲ ጽሕፈት ቤት የህወሓት ጉዳይ አስፈጻሚዎች ነበሩ አምባሳደሮቹ። በዛ የተነሳ በዓለም አቀፍ ደረጃ ኢትዮጵያን የሚወክል አልነበረም እስክንል ድረስ አንድ የዩኒሴፍ የእርዳታ ዳይሬክተር ምንድን ነው ያለችው አንድ ጊዜ፣ አብዛኛው ጽሕፈት ቤቶቻችንና ስራዎቻችን ወደ ትግራይ ያተኮሩበት ምክንያት በመዋቅር የተደራጀና ጠንካራ መሰረት ያለው በመሆኑ ነው ብላን ነበርና ብዙ ነገሮች ወደዛ እንዲሆን አድርገውት ነበር። እኔ እዛ መሆኑ ላይ ችግር ያለው አይመስለኝም። ግን እዛ መሆኑ ላይም እኮ ሆኖ ትግራይ ተጠቃሚ ነበረች፣ የትግራይ ህዝብ ተጠቃሚ ነበረ ለማለት በጣም ይከብደኛል። ዛሬ እንግዲህ በመላው ዓለም የሚረጨው ገንዘብ ሁሉ የኢትዮጵያ ገንዘብ ነው። ያንን ገንዘብ ለትግራይ ልማት አውለውት ቢሆን ኖሮ ዛሬ የትግራይ ህዝብ እዚህ አይነት ነገር ላይ ባልወደቀም ነበረ። ዛሬ ከማንኛውም ኢትዮጵያዊ በባሰ ሁኔታ ከፍተኛ ችግር ላይ ያለው የትግራይ ህዝብ ነው፣ የትግራይ ህዝብ ነው። እና ግን ዛሬም የገንዘብ ኃይላቸው አሁን ለምሳሌ ሰሞኑን የገንዘብ ዝውውሩን በከፍተኛ ሁኔታ ከመሀል ሀገር የገንዘብ እንትናቸውን ይሄ ባቋቋሟቸው ድርጅቶቻቸው ዛሬም ድረስ ያልተነኩ ድርጅቶች አሉ። ምናልባት የለውጡን ሂደት ስናነሳ በዝርዝር የምናያቸው ነገሮች አሉ። ይሄ ለውጡን ለማደናቀፍ እየተሰሩ ያሉ ነገሮችን ስናነሳቸው እነዚህ የገንዘብ ተቋሞች፣ የተለያዩ ድርጅቶች እየሰሯቸው ያሉትን ነገሮች ልናነሳ እንችላለን እና ያን የተቆላለፈው ነገር ነው እና በራሱ ኢትዮጵያ ማለት ትህነግ ነበር ማለት ወደምንችልበት ደረጃ ላይ ነበረ። የመንግስቱ ስልጣን፣ ቢሮክራሲው፣ የክልል መስተዳድሮች ሳይቀር ከስር ከስር ወሽመጥ ተቀምጦላቸው አብዛኛዎቹ የክልል መስተዳድሮች ራሳቸውን በፕሬዚዳንት ስም ወይንም በክልል መንግስታት ስም ይቀመጡ እንጂ የሚያስተዳድራቸው አካል እንደነበረ deep state የምንሉት ይሄ ከመንግስት ውስጥ ሌላ መንግስት ተቋቁሞ ያንን ምናልባት አንዳንዴ ሲባል ትሰማለህ፣ የካሳንቺስ መንግስት የሚባል ነበር እና እነዚህ ነበሩ በብዛት እያራዱ በፍርሃት።
አዎ
እነዚህ ሰዎች ደግሞ የፈለገውን ባለስልጣን የማሰር፣ የማስገደል፣ ያሻቸውን የማድረግ ስልጣን የነበራቸው በመንግስት ውስጥ የነበረ መንግስት ነበራቸው። ማናት ሴቷ ስሟ አሁንም አለች፣ የትግራይ ክልል ምክትል ፕሬዚዳንት ፈትለወርቅ እና እሷ ትመራው ነበር ነው የሚባለው ይህን deep state ኡን የካሳንቺሱን መንግስት እና እንደዚህ አይነት መዋቅር ሁሉ ነበራቸው እና
ፈትለወርቅ ዘውዴ፣ ሌሎች ስድስት ሰዎችም አብረዋት ነበሩ። ሰባት ሰዎች አካባቢ ናቸው ይባላል።
አሁን እንግዲህ እነዚህን ነገሮች ስናስብ ከባድ ነበረ ያለፉት 27 ዓመታት። እንግዲህ ፈጣሪ በጥበቡ በኪነ ጥበቡ ማለት በእኛ ትግል ብቻም አይደለም፣ ህዝቡን ባደረገው በከፈለው መስዋዕትነት እነዚህ ነገሮች ለውጦቹ ተገኝተዋል። እነዚህ ለውጦች ተገኝተው ለውጡን የመጠበቁ ነገር እንግዲህ እና ለውጡን የማስኬዱ ነገር እንዳለ ሆኖ አሁንም ፈተናው ያላበቃ መሆኑን ነው። ለዚህ ነው ከግንቦት 20 የምናስታውሳቸው ነገሮች ሀገርና ህዝብን የራሱ አድርጎት ነበር ማለት ትችላለህ። እያንዳንዱን ዜጋ ጠርንፎት በ5ና በ10 ሰው ጠርንፎት ሁሉንም ነገር ማድረግ ችሎ ነበር። የህወሓት እጅ የማይነካው የማይዳስሰው የኢትዮጵያ ክፍል አልነበረም። ያሻውን ነገር ሲያደርግ የነበረ ነው። እሱ ነው እንግዲህ አሁን ይሄ የለውጡን ትኩሳት ሁሉ እያበረደው ሌሎች ችግሮች ሁሉ መጥተዋል የምንለው እሱ መዋቅር በትክክል ተመቷል የሚል እምነት የለንም። እንግዲህ የግንቦት 20 ጉዳይ ይሄ ነው። የተለየ ሀሳብ ከሌለ መሸጋገሪያ እንጠቀምና
የለም። ምናልባት ያው የመጨረሻ የሚሆን የሚችለው ከዚህ ጋር በተያያዘ ህወሓት ባለፉት 27 ወይም 28 ዓመታት ኢትዮጵያን ሲገዛ የራሱን ጡንቻ እንጂ ኢትዮጵያን ለማሳደግ የሰራው ስራ የለም የሚለውን ነው በተጨባጭ የሚያስይዘን። ቀደም ሲል በቆይታችን የግንቦት 20 ትሩፋቶችና ግንቦት 20 ምን አሻራዎች ነበሩት በኢትዮጵያውያንና በኢትዮጵያ ላይ የሚለውን አየን። አሁን ደግሞ በሁለተኛው ዙር ቆይታችን ደግሞ አንዳንድ ነጥቦችን እናያለን። በቴክኒኩ አለህኝ ቢተው፣ በመስተንግዶ አሽማ አብደላ፣ የፕሮግራሙ ዋና አዘጋጅና አቅራቢ ዳርሰማ ሱሪም አብረናችሁ ነን እያለ ነው። ዳርዬ፣ ቀደም ሲል የሆነ ለውጥ ነገር ምናምን ያልክ መሰለኝ።
እንትኑ ፕሮግራሙ ቡና ጋበዙኛል ቴክኒሽያኖቹ ለውጥ ነው።
ለለውጡ ነው። ግንቦት 20 ተሻግረ ወደ ለውጥ ስለመጣ ለለውጡ ነው። ለውጥ አልክ አይደል? ቅድም
እንግዲህ ያው አንተ እንዴት እንዳልገባህ አላውቅም እንጂ ለውጥ የለም እንዴ?
አልክ። እስኪ ካለ
አይደለም። ቅድም ያወራነው ስለ ግንቦት 20 ትሩፋቶች ትሩፋቶቹ ጥሩ ናቸው ጥሩ አይደለም አለፈ።
ፕሮግራሙን ያለወጠ አለ
ከዛ በኋላ ግን ከ2011 10 በኋላ ግን የሆነ ነገር አለ።
አለ
ዛሬ የኢህአዴግ ቤተ መንግስት አለ እንዴ?
የለም።
እነ ደብረ ጽዮን የሉም። ለውጥ አለ ማለት ነው።
እርግጠኛ አይደለሁም። ለምን ታውቃለህ?
እሱ ላይ ነው እንድናወራ የፈለኩት።
እሺ
አሁን ለውጥ አለ ለውጥ የለም የሚል ትርምስ አለ።
okay፣
አንዳንዱ part two ኢህአዴግ ነው እየቀጠለ ያለው የሚል አለ። አይደለም ለውጥ አለ። ለውጥን ስለ ለውጥ ትርጉም የማያውቁ ሰዎች የሚሰጡት ሀሳብ ነው የሚሉ ሰዎች አሉ። ስለሱም እናንሳ።
ጥሩ
በእኔ በኩል ለውጥ አለ።
እሺ፣ እንስማና ከተማመነ
ለውጥ እንግዲህ ከትናንትና ዕለታዊ ድርጊቶች መላቀቂያ ወደ አዎንታዊ ክንውኖች መሸጋገሪያ ድልድይ ነው ይሉታል። ለውጥን ማለት ነው። እንግዲህ አንድ ጊዜ ጀዋር ይመስለኛል ፋና ላይ ተጠይቆ ለውጥ አለ ወይ ሲሉት አዎ ለውጥ አለ ብሎ ነበር። ለውጥ አለ፣ ለምሳሌ በመገናኛ ብዙኃን ለውጥ አለ አለና ሲቀጥል በፊት በፊት መገናኛ ብዙኃኖቹ እና ኢቲቪ ምናምን መለስ መለስ ይሸቱ ነበረ። አሁን ደግሞ አብይ አብይ ይሸታሉ። ስለዚህ ለውጥ ነው ይሄም ብሎ ነበርና ለውጥ መገለጫው ይሄ ነው። አንድ ነገር የነበረ ነገር ቀርቶ ወደ ሌላ ነገር ሲቀየር ለውጥ ነው።
በነገራችን ላይ ለውጥ ወዴት ሊያመራ የት ሊደርስ እንደሚችል በፍጹም እርግጠኛ ሆኖ የሚያውቅ ሰው የለም። የለውጥ ትርጉም እዚህ ላይ ነው እንግዲህ መታየት ያለበት። በተስፋ የተመላ ወይም በስጋት የራደ ይሆናል የሚል ግምት ከማሳደር በቀር አንዳንዱ ሰው ለውጥን በትልቅ ተስፋ ይጠብቀዋል። ተስፋ ያደርግና ትልቅ ተስፋዬ ነው ብሎ ይሄዳል። አንዳንዱ ደግሞ በስጋት ይርዳል። ለምሳሌ የዶክተር አብይ መንግስት ባይሳካለትስ ይሄ ነገር ብለው የሚጠራጠሩ ሰዎች ይፈራሉ። No፣ ለውጥ ማለት በሂደት ውስጥ process ነው። የነበሩትን ነገሮች እየተወ አዲስ ነገር የሚጀምር በመሆኑ ፈተናዎች አሉት። እነዚህም ፈተናዎች እየተጋፈጠ የሚሄድበት process ስለሆነ ለውጥ ተስፋ አለው ብለው የሚያስቡ ሰዎች አሉ። እንግዲህ በለውጥ ሂደት ውስጥ ስጋት የተስፋ ጥላ የሚሆነው፣ ጥቂት ተስፋዎች በስኬት፣ አያሌ ማለፊያ ህልሞች በትነት የታሪክ ማህደር ውስጥ በዋቢነት ሰፍረው ያሉ ሲሆኑ ነው ይላሉ። እንግዲህ መጀመሪያ ላይ ታስታውስ እንደሆነ ሰው ለውጡን የተቀበለው በአንድ ጀንበር አዲስ ነገር እንደሚያገኝ አድርጎ ነበር ያስበው። ከጠቅላይ ሚኒስትሩ ንግግር ነው የተነሳው። ያ በጣም ፌሽታ ያደረገ፣ በሚቀጥሉት ቀናቶች ምናልባትም በአብዮት አደባባይ ላይ ጠቅላይ ሚኒስትሩ ላይ ቦምብ ተወርውሮ ምናምን የተወሰነ አቅጣጫውን ከመቀየሩ በስተቀር የነበረው አቀባበል፣ የህዝቡ ስሜት፣ በመላው ዓለም ያለው ኢትዮጵያዊ ስሜት ሁሉ ለውጥን በአንድ ጀንበር እንደሚመጣ አድርጎ የመቁጠር። በነገራችን ላይ እኛ ተስፈኞች ነን ብዙ ጊዜ እኛ ኢትዮጵያውያን። እኔ ይህ ኢትዮጵያዊ ባህል ነው ብዬ አስባለሁ። ባህል ነው ባልልም ያው ባህል ማለት ልምድ ማለት ነው። Okay፣ ለምደ ነው ማለት ነው። እና በትንሽ ነገር እንረካለን፣ በትንሽ ነገር እንበሳጫለን። በትንሽ ነገር ውስጥ ትልቅ ተስፋ እናያለን። በትንሽ ነገር ውስጥ ደግሞ ትልቁ ተስፋችንናትን ትልቅ መጥፎ ነገር እናስባለን። እና ምናልባት እንግዲህ ከዛ በፊት የነበሩት የለውጥ ህሳቤዎች በአንድ ጀንበር ወይንም በተወሰነ ጊዜ ትልቅ ለውጥ መጥቶ በቃ ኢትዮጵያ አድጋ ኢትዮጵያ በልጽጋ ምናምን የሚል ነገር ልናስብ እንችላለን። ግን ኢትዮጵያ ያለፈችባቸውን ሂደቶች ራሱን 40 ምናምን ያለፉትን ዓመታት የሴራ ፖለቲካውን ብንመለከተው በጣም የተተበተበ፣ ሆን ተብለው ጊዜ ጠብቀው የሚፈነዱ ፈንጂዎች የተጠመዱባቸው case ኦች በብዛት በውስጣችን ያሉ ናቸው። ህወሓትን ልናስብ እንችላለን። ስለ ጎሳ ፖለቲካ ሲያስብ መጀመሪያ ወደ ስልጣን ሲመጣ እኔ እንደውም በጣም ይገርመኝ ነበር። የትግርኛውን ፕሮግራም ስከታተል ስለ ህወሓት ነው የሚያወራው። የኦሮምኛውን ፕሮግራም ስመለከት ስለ አማራ ነው የሚያወራው። ማለት ኦሮምኛው ፕሮግራም ላይ አማራው እንደዚህ ያደርገኝ 27 ዓመት ሙሉ እንደዚህ ሲል ነው ፕሮግራሙ ያለቀው። ምንድን ነው እየተሰራ የነበረው? በሜዳው ላይ የነበሩት ሌሎቹ ብሔሮች እርስ በርሳቸው እንዲባሉ ተደርጎ ይሄኛው ብሔር ነፃ ሆኖ እንዲቀመጥ፣ በነጻነት ያሻውን ነገር እንዲያደርግ ካልኩ፣ ሌላው በዚህ ሂደት ውስጥ ሌላውን እያተራመስከው ስትሄድ አንተ እየጠነከርክ ትሄዳለህ። ጉልበት ጥርስ እያወጣ ትሄዳለህ። የገንዘብ አቅም፣ በነገራችን ላይ በዓለማችን ላይ ስልጣን ላይ መቆየት የሚችል powerful የሆነ ሁለት ነገር፣ ከፍተኛ የሆነ ጉልበት ያለው either በኢኮኖሚው ጠንካራ የሆነ፣ ህወሓት ይህን ይዞታል። ስለዚህ መከላከያውን በራሱ አምሳል ቀረጸው፣ ወታደራዊ እንትን ይዘ ጥቅምት 24ን ማየት እንችላለን። እንዴት አድርጎ የትግራይን ኃይል የኢትዮጵያን ኃይል ትግራይ እንደሰበሰበው፣ ከዛ በኋላ 80% የሚሆነውን የትግራይ የኢትዮጵያን የመከላከያ ተቋም ዜሮ የማድረግ ስራ ነው የተሰራው። ራሳቸውን ግን እስከ ግማሽ ሚሊዮን የሚደርስ የሰለጠነ ወታደር፣ ከግማሽ ሚሊዮን በላይ የሆነ ተዋጊ ልዩ ኃይልና ወጣቶችን አዘጋጅቶ ኢትዮጵያን በቀጥታ በቃ ታንኩን እየነዳ ወደ በአስፋልት እንዲገባ ነበር ራሱን ያዘጋጀው። እነዚህን ነገሮች ስታየው፣ በሌላ በኩል ደግሞ የገንዘብ አቅማቸው በጣም ግዙፍ ነበር። በኢትዮጵያ ውስጥ አሉ የተባሉትን ትልልቅ ተቋሞች ሁሉ እነሱ ነበር የያዙት። በዓለም አቀፍ ደረጃ የገንዘብ ዝውውርን፣ የመሳሪያ ንግድን፣ የሽብር ተግባርን ሁሉ በገንዘባቸው እስከ ማከናወን የደረሱ ሰዎች ናቸው። እነዚህ ሰዎች እንደውም በዓለም አቀፍ ደረጃ ትልልቅ የሚባሉ እነዚህ የጣሊያን ማፊያዎች ከሚሰሩትም በላይ የሰሩ ሰዎች ናቸውና እነዚህን ሰዎች ነው አስወግደህ ወይንም አደብ አስይዘህ ወደ ለውጥ የምትሄደው። ይሄ ከባድ ነው በራሱ። እዚህ ላይ የተፈጸሙ የመንግስት ስህተቶች የሉም እያልኩ አይደለም። ሰው ነውና ሰዎች ናቸውና መንግስትን የሚመሩት የተወሰነ ነገር ሊሳሳቱ ይችላሉ። ግን ለውጡ ግን አለ ብዬ አስባለሁኝ። የለውጥ ሂደትን ከመረዳት ለውጡ ሊያመጣ የሚችለውን ነገር አርቆ ካለማሰብ በቅርቡ ከመጠበቅ የመነጩ ስሜቶች ነው። ይሄ በራሱ ጤናማ ነው ብዬም አስባለሁኝ እኔ። ለውጡ ቶሎ እንዲከናወን እና አዲስ ነገር የማግኘት ፍላጎት የመምጣት እንትን ረጅም ጊዜ ካለፉት የሰቆቃ ጊዜዎቻችን ስናይ ይህን ብንመኝ የሚፈረድብን አይደለንም። በጣም ስንራብ የነበርን ሰዎች ነን። ስራ እንዳንሰራ የተደረግን ሰዎች ነበር። በኢኮኖሚ በጣም እንድንላሽቅ የተወሰንን ሰዎች፣ በዓለማችን ውስጥ ከፍተኛውን ገንዘብ የያዘውና በጣም በከፍተኛ ከድህነት ወለል በታች፣ በጣም የሚገርም ነገር አብዛኛው ህዝብ ድሃ ነው እኛ። እንደገና ደግሞ ከዚህኛው ህዝብ ደግሞ ከግማሽ በላይ የሚሆነው ከድህነት ወለል በታች ያለ ህዝብ ነው የኛ ህዝብ። ይሄ እንግዲህ ስርዓቶቹ በተነጻጻሪነት ይዘውት የመጡት ነገር የፈጠረው ነገር ነው እና አብዮት ብለን ሰውን እንዲያመርት ከማድረግ ይልቅ ውረዱ እንውረድ የሚል የፉከራና የዛቻ ባህል እንድንወርስ አድርገናል። የተወሰኑ ኃይሎች እየጠነከሩ በኢኮኖሚም በጉልበትም በኃይልም በእውቀትም እየበለጸጉ እንዲሄዱና ሌሎቹ እንዲላሽቁ የተደረጉባቸው ነገሮች አሉ። እነዚህ ነገሮች ስንመለከታቸው ለውጡ ቶሎ ቢመጣልን ብለን ብናፍቅ ላይፈረድብን ይችል ይሆናል እና ይህንን ነው ቅድም ያልኩህ መጀመሪያ ላይ ለውጡ አልገባንም። ለውጥ ምን ማለት ነው? ለውጥ እንዴት ነው የሚመጣው የሚለው ነገር ሳይገባን ለውጥን ከመመኘት የመነጨ ነበር። ከዛ ቀጥሎ እንግዲህ የሚቀጥለው ደግሞ መደመር የሚለው ነገር መጣና መደመር የሚለው ነገር ፋሽን ሆነ። መደመር ማለት ምን ማለት ነው? ወደ መደመር ውስጥ እንዴት ነው የሚገባው? ተደምሮስ ምንድን ነው የሚደረገው የሚለውን እንትን ከማለት ይልቅ ዝም ብሎ መደመር፣ መሰብሰብ፣ አንድ ላይ መታጨቅ አይነት ነገር፣ ይሄ ደግሞ በራሱ የራሱ የሆኑ ችግሮች ነበሩት። ለምሳሌ አንተ ታስታውሳለህ፣ በህወሓት ዘመን በትህነግ ዘመን በየቀበሌው የነበሩት ሰዎች አብዛኛዎቹ የፓርቲ ፎርም ሞልተው አባል እንኳን ባይሆኑ ከአባል በላይ አባል የሆኑ ሰዎች ነበሩ።
በትክክል።
ሰው ሲያስይዙ የነበሩ፣ መንገድ ሲመሩ የነበሩ፣ መረጃ ሲያቀብሉ የነበሩ፣ ብዙ ነገር ሲሰሩ የነበሩ ሰዎች ናቸው። እነዚህ ሰዎች ናቸው የህወሓትን የስልጣን ዘመን ሲያራዝሙ የነበሩት። እነዚህ ሰዎች አንድም ሳይቀነሱ እዛው ላይ እንዲቆዩ ነው የተደረገው። አሁንም አሉ።
ትክክል።
እነዚህ ሰዎች በራሱ ህወሓት በየጊዜው በሚያደርጋቸው እንቅስቃሴዎች ውስጥ ላለመሳተፋቸው ምንም ማረጋገጫ የለንም። እነዚህ የለውጥ እንደ አንድ የለውጥ አደናቃፊ ብናያቸው።
አድማጭ አለን መሰለኝ። አሎ፣
ጤና ይስጥልኝ።
አብሮ ይስጥልን።
አደራችሁ፣ እንደምን አረፈዳችሁ?
ደህና፣ እንዴት አረፈዱ?
ግን ሰላም ነው?
አልሐምዱሊላህ ሰላም ናቸው።
ፕሮግራማችሁ እያደመጥኩ ነው።
ማንም በል ኬት?
አሁን አሸብር ከአማኑኤል ቶታል አካባቢ።
እሺ ይቀጥሉ።
እና በጣም ጥሩ ነው። ያው በተነሳው ርዕሰ ጉዳይ ላይ ለምን ርዕሰ ጉዳይ በጣም important አስፈላጊና አንገብጋቢ ጉዳይ ስለሆነ ማለት ነው። የሀገር ጉዳይ ሁላችንንም በአሁኑ ሰዓት በአሁኑ ጊዜ ሁላችንንም ይሰማናል፣ ያመናል። የሀገራችን ጉዳት ይሰማናል። በተለይ በተለይ በአሁኑ ሰዓት አሁን ባለንበት ጊዜ ማለት ነው። ምክንያቱም እንደምታውቁት ሁላችንም እንደምናውቀው ያው ዘርፈ ብዙ የሆነ ችግሮች አሉብን። Economical problem አለ። ያው እንግዲህ political problem ሊኖር ይችላል። የሰላም ችግር ሊኖር ይችላል። እንደገናም ደግሞ ብዙ ወገኖቻችንም በተለያዩ ምክንያቶች የተፈናቀሉ ከመኖሪያ ቀያቸው ንብረታቸው እየወደመ እነሱም እየሞቱ እየተፈናቀሉ ነው ያሉት። አሁንም ገና ከዚህ ከቁስላችን አላገገምንም ገና እና ግን እግዚአብሔር አምላክ ለዚህ ያበቃንን አምላክ ልናመሰግነው ይገባል። ለምን ብዙ ጀግኖች ኢትዮጵያ ድሮም ጀግኖች ነበሯት፣ አሁንም አሏት፣ ወደፊትም ይኖሯታል። ጀግኖች ስንል እንግዲህ ያው በተግባር የተፈተኑ ወርቅ በእሳት ተፈትኖ እንደሚነጥሮ እንደሚወጣ ሁሉ ጀግኖች አባቶቻችን ወንድሞቻችን በተግባር ጀግንነታቸውን ያስመሰከሩ ለሀገራቸው ለሕዝባቸው የሞቱ የወደቁ ነበሩ፣ አሁንም አሉ እና ወደፊትም ደግሞ ይቺ ሀገር ካለችበት አረንቋ ወጥታ ብሩህ ተስፋ ብሩህ ብርሃን የምናይበት ጊዜ ሩቅ አይደለም። ግድ የለም፣ ሁሉም እኮ ያልፋል። ዋናው ግን ሀገርና ሕዝብ ሰላም ሲሆን ነው። ሀገርና ሕዝብ ሰላም የሚሆነው በማን ነው? በጀግኖች አማካኝነት። ጀግኖች ደግሞ ሲዋጉ ለማን ብለው ነው የተዋጉት? ለማን ብለው ነው የተዋደቁት? ለአምባገነኖች ስልጣንና ለአምባገነኖች ወንበር እኮ አይደለም።
እውነት ነው።
ህይወታቸውን የሰዉት፣ ደማቸውን ያፈሰሱት፣ አጥንታቸውን የከሰከሱት ለአምባገነኖች ወንበርና ስልጣን አይደለም፣ ለሀገራቸው፣ ለህዝባቸው፣ ለወገን።
መልካም እንግዲህ
እና አሁንም እግዚአብሔር አምላክ ኢትዮጵያን ብሩህ ተስፋ ያምጣላት።
አሜን።
ህዝቦቿን ይጠብቅልን።
አሜን።
በነገራችን ላይ እናንተንም ደግሞ የዚህን ፕሮግራም አዘጋጆች እናንተንም ላመሰግን እወዳለሁ።
እናመሰግናለን በጣም።
ብሩህ ተስፋ ይምጣልን። ሀገራችን ምንጊዜም ትኑርልን፣ ትኑርልን።
አሜን።
ጠላቶቿን የያዝልን፣ ወዳጆቿን ያሰንብትልን።
መልካም መልካም።
እግዚአብሔር
አሜን አሜን። አቶ ሻውል አሸብር ከአማኑኤል ቶታል በጣም እናመሰግናለን። እንግዲህ ስለ ለውጥ ነው ያነሳ ነው። የለውጡ ሂደት በዚህ ሁኔታ ነው ያለው። ቅድም ባነሳ ነው እንትን ነው። ሌሎች ነገሮችን ማንሳት እንችላለን። እንደ አብርሃም ሊንከን አሜሪካ ሁሉ በዛሬቱ ኢትዮጵያም ለውጥ የሚለው ቃል በሚሊዮኖች አንደበት ቢነገርም ቃሉና ፍቺው ግብሩ የተለያየ ነው የሚል ነገር ነው ያለውና እንደ ቁንጅና አድናቆት አተያይ ለውጣዊ ምልከታውም ለየቅል ሆኖ ይንጸባረቃል። ለምሳሌ አንተ ቆንጆ ለእኔ ላትሆን ትችላለች፣ ለእኔ ቆንጆ የተለየች ልትሆን ትችላለች እና ለውጥንም የምናይበት መነጽር እንደዚህ ሊሆን ስለሚችል ቶሎ ተስፋ መቁረጥ የለብንም የሚል ግምት አለ። በአንድ ወገን የለውጥ እርምጃው በህገ መንግስታዊ ጥሰት፣ መፈንቅለ መንግስታዊ ድርጊት፣ አንድን ጎሳ በሌላ ጎሳ የተካ ሹምሽረትና የኢትዮጵያን ሕልውና ለአደጋ ባጋለጠ ክስተትነት ይከሰሳል ወይም ይኮነናል። ለምሳሌ ለውጥን ስናነሳ የትኛው ለውጥ ነው ለውጥ የምንለው? ለውጦቹ ራሱ እኮ ደረጃዎች አላቸውና ጥገናዊ ለውጥ አለ፣ ሽግግራዊ ለውጥ አለ፣ መሰረታዊ ለውጥ አለ። እነዚህን ነገሮች በዝርዝር እናያቸው። ስለ ለውጥ ካነሳን ለውጥን እንደ ለውጥነቱ የትኛው ውስጥ ነው ይሄ የኛ በተለይም ከ2010 በኋላ አዎ ያለው ለውጥ በብዙዎች ዘንድ የሚያደናግረው፣ እንደውም አንዳንዱ ሰው አሁን ካለው ችግር አኳያ እንደው ኢህአዴግ በነበረ የሚል ነገር የሚናገሩ ሰዎች አሉ።
በትክክል።
አንዳንዱ ሰው እንግዲህ ለውጥ አልገባንም የሚሉ ሰዎች እንግዲህ ከዚህ ነው መነሻቸው የሚሆነው። ለምሳሌ ቅድም ያልነው ይሄ ለአደጋ ባጋለጠ ክስተትነቱ ይከሰሳል ይኮናል ከምንለው ባሻገር በሌላ ወገን የለውጥ ሂደት ከነፈተናዎቹ የኢትዮጵያ ብሔራዊ ክብር የሚመለስበት፣ የዴሞክራሲ መሰረት የሚጣልበት፣ እውነተኛ ሀገራዊ አንድነት የሚቆምበትና ይሄ የዘመነ ትንሳኤ ሽግግር አድርገን የምንገምጠው ስስ ስጋትና ግዙፍ ተስፋ፣ ትንሽ ስጋት ግን ግዙፍ ተስፋን ባሰነቀ መልኩ የሚያዩ የሚያወድሱ ሰዎች አሉ። ምናልባት እነዚህኛዎቹ የተሻለ የለውጥ ስሜት ወይንም የለውጥ እይታ አላቸው ብለን ልንናገር እንችላለን። አሁንም አድማጭ አለ መሰለኝ።
ሄሎ።
ሄሎ፣ አሰላሙ አለይኩም ዳሬ።
ወአለይኩም ሰላም ወረህመቱላህ።
እንዴት ናችሁ? ደህና ናችሁ ወይ?
ሰላም ኖት ወይ? እንዴት ኖት?
አንናገርምም ስንል እየተኮረኮርን እናወራለን።
እንግዲህ ምን ይደረግ።
ረጅም ሰዓት ሞክሬ ነበር እምቢ ያለኝ። ያው የግንቦት ሃያን እንተወውና የለውጡን እንከተለው። ግንቦት ሃያውን ብዙ ሰዎች ተናግረውበታል። ለውጡ አለም የለም የሚያስብሉ ነገሮች ይኖራሉ። በሁለት መንገድ እንወስደዋለን። ለውጥ አለ ስንል የምናየዎች አሉ። ለውጥ የለም ብለን ደግሞ ለመናገር ጨለማዎች አሉ። ያንን ጨለማ ለመክፈፍ ብዙ ትግል ያስፈልጋል። እንዳላችሁትም እኛ በተስፋ ልክ ዶክተር አብይ ተመርጠው ሲመጡ የዛሬ 4 ዓመት ምናምን በቃ በአንድ ጊዜ ሀገሪቷ ለምለም ሀብታም ሁሉ ነገር መስሎን ነበረ። ግን ተሰርቶብን የነበረው ወይ ተቀብሮ የነበረው ነገር አይደለም በ4 ዓመት በ4 10 ዓመት 40 ዓመት ተፍቆ የሚያልቅ አይደለም። ሲጀመር በብሔር ተከፋፍለናል። ሲጀመር በሃይማኖት ተከፋፍለናል። በተለያየ ነገር የተከፋፈለን ህብረተሰብ ወደ አንድ ለማምጣት ራሱ ገና ሌላ ትውልድ ይፈልጋል። ስለዚህ ይሄን ትውልድ አንድ አድርጎ ለማምጣትና ለውጡን አጣጥሞ ለመብላት ያ የተቀበረው ነገር አላለቀም። ብዙ ቦታ ላይ ችግር አለ። ገና ሲጀመር ምንድነው በብሔር ብሔረሰብ ወይንም ደግሞ በክልል ስንተዳደር ያኔ ነገሮች ተበላሹ። እኔ ጥቅም ፈልጋለሁ፣ አንተን ለማየት አልፈልግም። ሌላውም ጥቅም ይፈልጋል፣ ሌላውን አገር ማየት አይፈልግም። ያ ነው። አሁን ደግሞ በተጨማሪ ልዩ ኃይል ብለን እያንዳንዳችን በየሀገራችን ላይ ልዩ ኃይል አቋቁመናል። ያ ልዩ ኃይል እያንዳንዱ የአካባቢውን ክልል ይጠብቃል። ብሶ ከመጣ ሌላ ወንድሙን ይወጋል። እነዚህ ነገሮች እስከሚነሱ ለውጡ ያጠራጥራል። ብዙ መንገድ ያስኬደናል። ረዥም ትግል ይፈልጋል፣ ትዕግስት ይፈልጋል። ያለ ትዕግስት ደግሞ ምንም የሚመጣ ነገር የለም። በእርግጥ ጠቅላይ ሚኒስቴሩ ሲመጡ የተናገሩት ሰላም ወረዳ መስሏቸው ነው። ግን ተቀብሮ የተሄደው ከማከፋፈያ ጀምረ ከጥቃቅን ሱቅ ጀምረህ እነማን ነበሩ እነኛን ፋብሪካ የሚመሩት? እነማን ነበሩ ያንን መንገድ የሚሰሩት? እነማን ነበሩ ፕሮጀክቱን የያዙት? ይታወቃል። በዛ ምክንያት ለአገሪቷ ሸክም ሆኗል ጉዳዩ፣ ጫና ነው። እስካሁንም አብሮን አለ። እኔ ጥቅሜ ከሚነካ ሌላውን ወንድሜን ብገል ይሻለኛል ብሎ የሚኖር ህዝብ ነው እንጂ ይሄ ሁሉ ጦርነት ሲከፈትብን በየሀገሩ ያለው መከላከያ መከላከል አቅቶት ነው። በየአካባቢው ያለው ልዩ ኃይል መከላከል አቅቶት ነው። ለጥቅሜ ስል ያንን ልዩ ኃይል አጣምመዋለሁ፣ እኔ ለሆነ ነገሬ ስል ያንን ነገር አጣምመዋለሁ። በዛ ምክንያት ስለሆነ አሁንም አገሪቷ ታድጋለች፣ አገሪቷ ነጻ ትወጣለች። ግን መስዋዕትነትና ከባድ ዋጋ ያስከፍለናል። ለዋጋው ክፍያ ደግሞ አላህ ዋጋውን ያቅልልልን።
አሜን
የሰው ደም ሳይፈስ ምንም ነገር ሳንጎዳ እቺ ነገር ወደ ሰላም ያምጣልን።
አሜን
ሰላም እንመኝላታለን። አገሪቷ ኢትዮጵያ ምንም አትሆንም። የዱዓ ሀገር ናት። 95% የጸሎት ነው ተብሏል። በጸሎት ፈጣሪን እንለምናለን። እሱ ሁሉን ነገር ያበርዳል። ግን እነሱ ተክለው የሄዱት መርዝ መቼውንም አይነቀልም። ስለዚህ አላህ በመንቀያው ከላያችን ላይ እንቀለው፣ ሀገራችንን ሰላም ያርገው። እናንተንም አላህ ይጠብቃችሁ። ዳሪ እሺ፣ ሰላም ዋሉ።
አሜን አሜን አሜን። ሽክራን
እናታችንን እናመሰግናለን። ያው
እናመሰግናለን። እንግዲህ ይኸው ነው ማለት የለውጥ ሂደቱ ፈተናዎች ይኖሩታል። ግን በዚህ ውስጥ የምንጠብቃቸው በለውጥ ውስጥ የምንጠብቃቸው ትልልቅ ነገሮች ናቸው። ትልልቅ ነገሮችን ስትጠብቅ ደግሞ ቅድም ስስ ስጋትና ትልቅ ተስፋ ብለን ነበርና እሱን ነው እንግዲህ አሁን እኛ የምናስባቸው ነገሮች። እስቲ የኢትዮጵያ ብሔራዊ ክብር የሚመለስበት፣ ዛሬ እኮ ኢትዮጵያ በየትኛውም ሀገር 3000 ዘመን የቆየች እንደ ትልቅ ሀገር የምንቆጠርበት መንገድ ላይ አይደለንም። የማንንም ትንንሽ ሀገሮችን ድጋፍ የምንጠይቅ ሆነናል። እነ ጅቡቲን እነ ሶማሊያ እኮ እኛን የሚያሰጉበት ዘመን ላይ ደርሰናል። እና እነዚህን ነገሮች ስታይ ብሔራዊ ክብራችን ወድቋል ማለት እንችላለን። እና ይሄን የወደቀ ብሔራዊ ክብራችንን ለመመለስ ነው የምንተጋው። ይሄ ብሔራዊ ክብር ደግሞ በትልቅ መስዋዕትነት የተገኘ ነው። ይሄን የወደቀ ትልቅ ነገር አንስተን ለማቆም ደግሞ ሌላ መስዋዕትነት ይጠይቀናል። እሱን አንድ ማሰብ ነው። ሌላው የዴሞክራሲ መሰረት የሚጣልበት ነው። እንግዲህ የዴሞክራሲ መሰረትን ለመጣል መጀመሪያ ላይ አመለካከትን፣ ሰው አስተሳሰብ ላይ ነው መስራት ያለብን። ሰውን መቀየር በጣም ከባድ ነው። ይሄ በተለይ አንድ የተዘለለ ትውልድ አለ ብለን እኮ ነው የምናወራው። አፋችንን ቦልተን 27 ዓመት ውስጥ የተዘለለው ትውልድ አለ። ይሄንን ትውልድ ካልቀየርከው የሚቀጥለው generation ላይ ክፍተት ፈጠርክ ማለት ነው። እና እንደዚህ አይነት ነገሮችን ነው ማሰብ ያለብንና ከባድ ነገር ነው። ትልልቆቹን ነገሮች እየተመኘንና እያሰብን ትንንሽ ነገሮቹ ላይ ተስፋ የምንቆርጥበት ምክንያት መኖር የለበትም የሚል ነው። የለውጥ መሰረተ ሀሳቡ ከዚህ የሚነሳ ስለሆነ ነው። ሌላው እውነተኛ ሀገራዊ አንድነት የሚቆምበትና የዘመነ ትንሣኤ ሽግግር ነው። ሁለት ነገር ነው። አንደኛ በዚህ እንትን ውስጥ እውነተኛ ሀገራዊ አንድነት እውነት ሁሉም ሰው ለዚች ለኢትዮጵያ ለምትባል ሀገር እንዲቆም ምንድን ነው መደረግ ያለበት? ተበደልኩ፣ ተጨቆንኩ፣ እኔ ላይ ጫና በዛብኝ የሚል ወገን ባለበት ሁሉም በየፊ ነው። ማን እንደበደለው እንኳን ሳይነግርህ ተበድያለሁ ብሎ ጥግ ጥግ ላይ የቆመ ማት part አለ። ይህንን part ሰብስበህ ለአንዲት ኢትዮጵያ ማቆም በራሱ ብዙ ስራ ነው የሚፈጥረው። አሁን የምናያቸው ነገሮች ናቸው። እናታችን አንስተውት ነበር። በየቦታው ላይ የተተከሉት እነዚህ የልዩ ኃይል የታጣቂ ሰዎች ጉዳይ ቀላል ጉዳይ አይደለም። ትናንትና ደሴ ላይ የተከሰተውን ነገር ማስታወስ ይቻላል። አሁን የተወሰኑ ሰዎች የጸጥታ ኃይል ላይ የመከላከያ ኃይል ላይ አደጋ መጣል የጀመሩበት ወቅት ከሆነ አደገኛ ነው ማለት ነው። እነዚህን ነገሮች ስታስብ ይሄ ለእውነተኛ ሀገራዊ አንድነት የመቆም መጀመሪያ መቆም ነው ያለብህ። ከዛ በኋላ ነው ስለ ዘመነ ትንሣኤ ማሰብ ያለብህ። አንተ በአንድነት ሳትቆም፣ የመጀመሪያውን ስራ ሳትሰራ፣ አንተ አገርህን ለማንሳት ሳትተባበር፣ ሳትዘጋጅ ስለ ኢትዮጵያ ትንሣኤ ልታስብ አትችልም። ስለዚህ እነዚህን ትልልቅ ነገሮች ነው ቅድም ያልነው ስስ ስጋትና ግዙፍ ተስፋን ማየትና ማወደስ ይገባል ነው። ሌላው እርግጥ ነው ለውጥ አዲስ ዘመን ተስፋ እንጂ በአንዲት ጀንበር ጥልቀትና ስርቀት ውስጥ ትልቅ ነገር የምናገኝበት ክስተት አይደለም።
የአዲስ ዘመን ተስፋ ነው። የሚቀጥሉት ጊዜያቶች ለኢትዮጵያ ትንሣኤ ጥሩ ነገሮች ይታያሉ ብለህ የምትጠብቅበት ነው። ስለዚህ እነሱን ነገሮች የምትጠብቅበት እንጂ በአንድ ጀንበር ነገና ተነገ ወዲያ ለውጥ መጥቶ ኢትዮጵያ ምናምን የሆነ ጥግብ ብላ ኢትዮጵያ ምናምን በመከላከያ በምኗ ጠንክራ ምናምን አይደለም የምትጠብቀው። Process አለው ሁሉም ነገር። ለምሳሌ ባለፉት 4 ዓመታት የተደረጉ የለውጥ ሂደቶች ነበሩ። መከላከያን የማዋቀርና መከላከያ ማለት ለኢትዮጵያ የሚቆም ዘብ እንዲሆን መሰራት አለበት። በዚህ መንገድ ነው መሰራት አለበት። ስለ ጎሳው፣ ስለ ሰው፣ ስለ ራሱ ብቻ ሳይሆን ስለ ኢትዮጵያ፣ አዎ፣ ስለ ኢትዮጵያ የሚያስብ ሰራዊት ነው ማዘጋጀት ያለብን።
በሀገር መቃኘት አለበት።
ይሄን ለማድረግ ጥረት ተደርጓል። ምናልባት እንግዲህ የተወሰኑ ነገሮች በመሰራታቸው የተወሰኑ ለውጦች አሉ። ነገ ደግሞ ሌላ ቀን የተሻለ ነገር ይመጣል። ይህንን ሰራዊት መጀመሪያ ለኢትዮጵያ እንዲቆም ማድረግ ነው። ለኢትዮጵያ ከቆመ ለሀገር ቆመ ማለት ነው። አሁን በእውነት ለኢትዮጵያ የቆመ ከሆነ እያንዳንዱ ኢትዮጵያዊ፣ እኔ አንድ እህቴ እስራኤል ነበረችና ዝናብ ዘንቦ ተጠልዬ ቆሜያለሁ አለችና አንድ የእስራኤል ወታደር military ውን እንደለበሰ በዝናብ ውስጥ እየሄደ ነበር። ከመሀል እየበረረች አንዷ ሄዳ ጃንጥላ ሰጠችው፣ ዝናብ እንዳይመታው እኮ ነው። እሷ ግን ዝናቡ እየዘነበባት ተመልሳ ነው ወደ እንትን ሄደችው። እና እንደዚህ ነው ለሰራዊቱ ማሰብ ያለብህ። በቃ ካላንተ እኔ አልኖርም፣ ለእኔ ያለኸኝ አንተ ነህ የሚል አስተሳሰብ መፈጠር አለበት። ዛሬ ታክሲ ውስጥ ስንጋፋ የመከላከያ ዩኒፎርም የለበሰ ሰው
አይተን እናከብረዋለን።
አብሮ ሲጋፋ ይሄ ሰው ለኢትዮጵያ ሲል በእውነቱ ከሆነ ከዚህ በፊት ከነበሩት የወታደር እንትኖቹ ስርዓቱን የሚጠብቁ፣ ለስርዓቱ የሚታገሉና በለው ሲባል ተኩሰው የሚገሉን ነበሩ፣ እኛ በከፈልነው ግብር። ያ አስተሳሰብ አለ። ከዚህ አስተሳሰብ የሚወጣ ሰራዊት፣ ከዚህ አስተሳሰብ የሚወጣ ህዝብ ነው መፍጠር ያለብንና እሱ process ነው የለውጡ መጀመሪያ።
የለውጡ መጀመሪያ።
እና እነዚህ ባልተሰሩበት ሁኔታ ቶሎ መከላከያውን አክብር ስለተባልክ ብቻ አይደለም የምታከብረው። መከላከያው መጀመሪያ እሱ የእኔ መሆኑን ነው የሚያሳየኝ። የእኔ መሆኑን ካሳየኝ በኋላ ለእኔ ብሎ ቤተሰቡን፣ ኑሮውን፣ ህይወቱን ጥሎ ውጪ ነው የሚያድረው፣ ውጪ ነው የሚኖረው። ሂድና ሙት ሲሉት ሄዶ ሊሞት ለእኔ ሊሞት የተዘጋጀ ነው፣ ሊከፍል የተዘጋጀ ነው። እሱን ሳየው እኔ አምናለሁኝ። ያኔ የእሱን ቤተሰብ እሱን የመጠበቅ የኔ ኃላፊነት ነው። ይሄ ነው ተወራራሽ የሆነው። ይሄ ደግሞ process ነው፣ ሂደት ነው የሚቀይረው። ያ አስተሳሰብ ትላንትና እኮ ተኩሶ ሲገሉን የነበሩት፣ ገላችንን በሳት ሲጠብሱን የነበሩት ግብር የምንከፍላቸው የሰራዊቱ አባላት ነበሩ። እነዚህ ሰዎችን ነው እንድናከብር የምታዘኝ ልል ይችላሉ። ያ ጠባሳ ያ ቁስል ዛሬ እኔ ውስጥ አለ። ስለዚህ ይሄን አስተሳሰብ መቀየር ነው። ዴሞክራሲ በራሱ የዴሞክራሲን ስርዓት process ስትሰራው የሰውን አስተሳሰብ ነው የምትቀይረው። በሰው አስተሳሰብ ውስጥ ነው መሰራት ያለበት እና ለውጥ ማለት ይሄ ነው። አስተሳሰብም ነው፣ ድርጊትም ነው፣ ሂደትም ነው እና ለውጥ ከዚህ አኳያ ነው የሚቃኘው የሚል ግምት አለኝ እኔ በበኩሌ። እንግዲህ ሁሉም ሰው በየራሱ እንትን ሊል ይችላል። በሌላ በኩል ለውጥ ወዴት ሊያመራ የት ሊደርስ እንደሚችል በፍጹም በእርግጠኝነት የሚያውቅ የለም። ግን ተስፋ አለ። ነገ ይሄ የተጀመረው ለውጥ ኢትዮጵያን ከፍ ወዳለ ኢትዮጵያን የማላቅ እርምጃ ላይ ሊደርስ ይችላል። ይሄ ተስፋ አለን። ግን በሁኔታዎች አለመሳካት ረጅም ጊዜ ሊወስድብን ይችላል። መክፈል ከሚገባን በላይ መስዋዕትነት ልንከፍል እንችላለን። ወይንም እነዚህ ያሰብናቸው ነገሮች በአጭር ጊዜ ውስጥ ላይሆኑ ይችላሉ።
አሁን በአንድ ጀንበር እንድትሆን የፈለግናት ኢትዮጵያን በ process ሂደት ውስጥ ነው የምናገኛት ነገር።
አዎ፣ እና እነዚህን ነገሮች የግድ ልናስብ ይገባልና በተስፋ የተሞላ ወይንም በስጋት የራደ የመሆን ግምት ከማሳደር በቀር ለዚህም ነው በለውጥ ሂደት ውስጥ ስጋት የተስፋ ጥላ የሚሆነው። ጥቂት ተስፋዎች በስኬት አያሌ ማለፊያ ህልሞች ደግሞ በትነት ያሉ። ስለዚህ ነው ጥቂት ተስፋዎች በስጋት ነው፣ በስኬት ነው። ለምሳሌ ለውጡ ከተጀመረ በኋላ ያሳካናቸው የተወሰኑ ለውጦች አሉ። የከፈልናቸውና መክፈል ከሚገባን በላይ ጉዳት የደረሰብን ደግሞ ነገሮች አሉ። ለምሳሌ በሚሊዮኖች የሚቆጠሩ ሰዎች ተፈናቅለውብናል። በ20ና በ30 ዓመት ልንተካቸው ማንችላቸው ንብረቶች በለውጡ ሂደት ውስጥ ወድመውብናል። ይሄ ተስፋ የሚያስቆርጠን ነው።
ግን ተስፋ ቆርጠን የምንጨምረው ነገር ስለሌለ ተስፋ ወደ ማድረጉና ተስፋ ይሆናል ብለን ወደ ገመትነው አሰራር ውስጥ ነው መግባት ያለብን። እሱ ነው ጥሩ የሚሆነው። ሌላው በለውጥ ጉዞ ውስጥ ሀገራዊ ህልም ይታለማል። ሀገርህን ገነት የማድረግ፣ መልካም የማድረግ ቅን ህልም ትልምና ግብን ትነድፋለህ። እነዚህ ራሱ በራሱ ለነገ መነሻዎች ናቸው። ዛሬ ያላቀድካቸው፣ ዛሬ ያልተዘጋጀህባቸው፣ ዛሬ ያልጀመርካቸው ነገሮች ነገ የሉ። ስለዚህ በዚህ በጦርነት ውስጥ ሆነን፣ በዚሁ በመከራ ውስጥ ሆነን፣ በዚህ ዋጋ ግሽበት ውስጥ ሆነን፣ በዚህ የኢኮኖሚ ድቀት ውስጥ ሆነን የነገ ተስፋችንን ደግሞ የሚሆነውን ነገር ዛሬ እናቅዳለን። የምናያቸው ነገሮች አሉ እና እነዚህን ነገር በዝርዝር ለማውራት ሰዓታችንም እየሄደ ይመስለኛል። ሌላው ትልምን ለግብር፣ ግብርን ለስኬት ለማብቃት ገና ለቃል ኪዳኒቱ ምድር የሚበቃ ብልህ አመራር ደግሞ ያስፈልጋል። ይሄ በራሱ ሌላ challenge ነው። ህዝባዊ የለውጥ ባለቤትነት ተሳትፎንና ሀገራዊ ህልምንም አብሮ ማለም ያስፈልጋል። ሁለቱ ነገሮች ግድ ናቸው። በጣም ሀገርን ሊያሻግር የሚችል ብልህ መሪ ያስፈልገናል። ይሄ ብልህ መሪ በለውጡ ሂደት ውስጥ የሚደርሱብንን ጉዳቶች ሁሉ ያጠፋቸዋል ማለት አይደለም። ግን የእሱ ብልህ አመራር ጉዳቶቹን ሊቀንስልን ይችላል። በለውጥ ሂደት ውስጥ ጉዳት መኖሩ ይሄ ምንም የሚያከራክር አይደለም። መሬቱ ምንም ያህል የተስተካከለ ቢሆን ጎርበጥባጣ መሆኑና መቆርቆሩ የማይቀር ነው። በለውጥ ሂደት ውስጥ ግን ጉዳቶቹን መቀነስ መቻል አለበት። ይሄ መሪ ይሄን ሊያደርግ ይችላል፣ ብልህ መሪ። ከዛ ባሻገር እኛም ደግሞ ለሚመጣው ለውጥ ተዘጋጅተን ለውጡን ስኬታማ እንዲሆን የበኩላችንንም የማድረግ እንትን አለን። ቅድም ያነሳነውን ነጥብ ወደዚህ ልምጣለን። ቅድም ስናነሳ ለውጡን ጥገናዊ ለውጥ ነው ወይ፣ ሽግግራዊ ለውጥ ነው ወይ፣ ወይንስ መሰረታዊ ለውጥ ነው ወይ የሚሉ ነገሮችን አንስተን ነበር። ይሄኛው ለውጥ የትኛው ነው? ሁላችንም የምንስማማበት አብዮት አይደለም ያከናወነው። ለምሳሌ ጥገናዊ ለውጥ በተመሳሳይ ስርዓት ውስጥ የጎደለ ሞልቶ ሽንቁርን ደፍኖ በማስዋቢያ ቅብ የአሮጌውን ስርዓት ገጽታ ከላይ አስጊጦ የሚያሳይ አልሸሹም ዞር አሉ አይነት ትዕይንት ነው ይለዋል። ጥገናዊ ለውጥ ምን ማለት ነው? ይሄ ህወሓት የነበረበት ዘመን አለ።
የተሃድሶ ቢባሉ ነው።
አዎ፣ ተመሳሳይ ስርዓት ነው ብለን የምናስበው ነው። ሽግግራዊ ለውጥ የሚል አለ። ሌላ ለውጥ ነው ደግሞ። ይሄ ደግሞ በዚህ ስርዓት ውስጥ አንድ ነጠላ ግዙፍ ህዝባዊ ጥያቄ ወይንም ለአነስተኛ ጉልህ ችግሮች መላ አበጅቶ ስርዓቱን ከክስመት ታድጎ ለማስቀጠል የሚከወን ነው። እነዚህ ሁለቱ ተመሳሳይም ልዩነትም አላቸው። ከመሰረታዊ ለውጡ ይለያል። መሰረታዊ ለውጥ ማለት ያኛውን ሙሉ በሙሉ አፍርሶ፣ አሮጌውን አፍርሶ አዲሱን መተካት እንደ አብዮት ማለት ነው። ኢህአዴግ የተከተለው ማለት ነው። ደርግን ሙሉ በሙሉ ሲያፈርሰው ፎቶግራፉን ሁሉ ነቅሎ፣ መንገድ ላይ ያሉትን መፈክሮች ሐውልት ሁሉ አፍርሶ ምናምን አይነት ነገር፣ ይሄ አብዮቱም የደርግ ስርዓትም የኃይለ ሥላሴን እንትን የተጠቀም ነው። እነዚህ ከመሰረታዊ ለውጥ ባሻገር ሽግግራዊ ለውጥና ጥገናዊ ለውጥን ስናይ ጥገናዊ ለውጥ በአብዛኛው በመፈንቅለ መንግስት የሚከናወኑ አሮጌ ቅብ ነው። ሽንቁሩን ይደፍናል፣ ቅብ ነው የሚሆነው። መሰረታዊ ለውጥ የለውም። በሂደትም ቢሆን መሰረታዊ ለውጥ የለውም ይሄኛው። ሌላው ሽግግራዊ ለውጥ ነው። በዚህ ስርዓት ውስጥ ለአንድ ነጠላ ግዙፍ ህዝባዊ ጥያቄ ወይንም ለአነስተኛ ጉልህ ችግሮች መላ አበጅቶ ህገ መንግስትን መቀየር ሊሆን ይችላል። የዴሞክራሲያዊ ስርዓትን ማንበር ሊሆን ይችላል። እነዚህን ነገሮች አድርጎ ስርዓቱን ከክስመት ታድጎ ለማስቀጠል የሚከወን ነው። እነዚህን ነው፣ ሰዓት የለንም እንጂ እነዚህን ነገሮች በዝርዝር ብናያቸው ጥሩ ነበር። እንግዲህ
ያው የለውጥ ጊዜውም ገና ስለሆነ፣ ነገር ግን ያው በአሁኑ ሀሳባችን ልናነሳ የፈለግነው ነገር በአንድ ጀንበር አድጋ ቀደም ሲል አንተ እንዳልከው ጥግብ ያለች ኢትዮጵያን ማየት ሳይሆን ያችን የምንፈልጋትን ኢትዮጵያን የምንገነባው በ process ውስጥ ባለ ስራ ነው። ቀዳሚ የትኛው ሊሆን ይገባል የሚለው ደግሞ መታወቅ ያለበት ዋናው ነጥብ ነው። ነገር ግን ምናልባት ካነሳኸው ነጥብ ውስጥ አንዱ በደንብ ሊተኮርበት የሚገባ መንግስት መስራት ያለበት ነገር ቢኖር በዚህ የለውጥ ሂደት ውስጥ ያሰብነውን ተስፋ ይቀድማል ነው ከንግግር የተረዳሁት። ተስፋ ቀዳሚ ነገር ነው። መጀመሪያ ይህ ነገር መለወጥ እንችላለን።
የተሻለ ነገር ማምጣት እንችላለን፣ ትናንት ከነበረበት መቀየር እንችላለን የሚለው ከለውጡ ሁሉ ቀዳሚው ነው። ታዲያ ይሄ እንዳይሆን፣ ተስፋችን እንዲጨልም፣ ትናንት ወደ ነበረበት እንዲመለስ እያደረጉ ያሉ ሰዎች ትናንት እዛው ስርዓት ላይ የነበሩ ዛሬም በየቦታው ተሰግስገው አሉ የተባሉትና ትናንት በተጨባጭ ኢትዮጵያውያንን ሲጎዱ፣ ሲያሳስሩ፣ ሲያስገድሉ የነበሩ ሰዎች ዛሬም በመዋቅር ውስጥ ተቀምጠው ኢትዮጵያውያን ያንን የጨለማ ጊዜ እንዲያስታውሱ እያደረጉ ያሉበት ሂደት ደግሞ በመንግስት በኩልም በህዝብም በኩል በትብብር ሊሰራበት የሚገባ ጉዳይ ነው። ስትከታተሉት የቆያችሁት ሳምንታዊውን የሀገር መልክ ዝግጅታችንን ነበር። ለ2 ሰዓታት ያክል ከእናንተ ውድ ቤተሰቦቻችን ጋር ቆይታ አደረግን። ገንቢ ሀሳቦቻችሁንም ስለሰጣችሁን ምስጋናችን ከልብ ነው። አብራችሁንም ስለነበራችሁ ደግሞ ከልብ አድርገን እናመሰግናለን። የፕሮግራሙ ዋና አዘጋጅና አቅራቢ ዳርሰማ ሶሪ፣ ሀሽም አብደላ በቴክኒኩ፣ አለህኝ ቢተው አብረን ቆይታ አደረግን። ሳምንት በተመሳሳይ ፕሮግራም በሌላ ዝግጅት እስክንገናኝ ሳምንቱ የሰላም ይሁንላችኋልን። ቸር ሰንብቱ። ሰላም።